ታሜ ከማውጣቱ በፊት።
አረ ከመውጣ ይውጣ፣ ሰው ቸኩያለሁ እያለ ነው።
በቃ ይውጣ። ግን እኔን እዚህ አስቀምጣይ በታሜ ጠቅላይ ሚኒስትርን እንደዚህ ማስረገጥ ጥሩ አልነበረም።
እሰጥሃለሁ።
በታሜ ዙሪያ ያነሳሁትን ጥያቄ አንዱን መልሰልኛል። በቃ በደንብ አድርጎ ትንታኔ እንዲሰጥ እንደዚህ ሰዎችን ወይም በመጨረሻ ላይ ቢትመድብ እነዚህ ምሁራን የምላቸው ለምን ምሁር ይላል፣ ለምን ምሁር ይላል የሚሉ ሰዎች ሀገራዊ የሆነ ነገር፣ ጠቃሚ የሆነ ነገር፣ ህዝብ ምን መውሰድ እንዳለበት፣ ከስህተት ምን መማር እንዳለበት እንደዚህ አይነት ሰዎችን ጊዜ ሰጥተህ፣ ያንተ ሚዲያ ትልቅ ሚዲያ ነው። እውነቴን ነው የምልህ። ሳተላይት ያላቸው ሚዲያዎች በሚሊዮን ሳተላይት የገዙት እየሰሩ አይደለም ዛሬ። እንደኔ ያሉትን አንድን ቡድን ይዞ መጥቶ እዚህ ጋር
እኔ እኮ ለኢትዮጵያ ህዝብ የገነባሁላቸው እኮ አይተውትም አያውቁም እኮ በኢትዮጵያ ታሪክ፣ ታውቃለህ።
ነገር ቀልዴን አይደለም፣ ኮሜዲ አታደርግ እና ምንድን ነው ኢህአዴግ የወደቀው?
Serious።
ኢህአዴግ የወደቀው አንተ የሐዋሳ ልጅ ስለሆንክ ታውቃለህ። የዛሬ 30 ዓመት በፊት ነው የወደቀው። መቼ ነው የወደቀ ብትል ለምንድን ነው አባተ ኬሾ የታሰረው? ለምንድን ነው ታምራት ላይኔ የተባረረው? ለምንድን ነው መለስ ዜናዊ ስዬ አብርሃን ስዬ እኔ ለአንተ አይደለም ያዘንኩት፣ ከመተሃራ እስከ ሞያሌ ድንበር ለቆሙ ለአንተ እስካኒያዎች ነው ያዘንኩት አለ። ስኳር ለተሸከሙት ነው። ለምንድን ነው የታሰሩት? ዛሬ የሚወጣውን ጥንቅጥ፣ ዛሬ የሚመጣውን ለድርጅት ታማኝ የሆኑ አባላትን ኢህአዴግ እንዳያፈራ፣ ኢህአዴግ የተሳሳተ አቅጣጫ ላይ እንዳይሄድ መለስን ሲቃወሙ ነው TPLF በሁለት የተሰበረው። TPLF በሁለት ሲሰበር ስዬ አብርሃ ከስብሰባ ወጥቶ ቀጥታ ነው ለክልል ፕሬዝዳንቶች ደውሎ፣ ለኩማ ደመቅሳ፣ ለአባተ ኬሾ፣ ለክልል ፕሬዝዳንቶች ሲደውል አባተ ኬሾ ቀጥታ የስዬ አብርሃን ትእዛዝ ተቀበለ። TPLF በሁለት ተካፍሏል። መለስ መግለጫ ሊሰጥ እነሱን ክልል ፕሬዝዳንቶች ሲጠራ አባተ ኬሾ ምንድን ነው አለ? እኔ አለቃህ አንተ አይደለም ስዬ አብርሃ ነው አለ። ገብቷል አይደለ? ወዲያው ነው ስዬ እንትን አባተ ኬሾ በሙስና ተብሎ በፌዴራል ኮማንዶዎች በሄሊኮፕተር ነው የተወሰደው እንዲታሰር ማለት። ለምንድን ነው? ኢህአዴግ አቅጣጫውን እየሳተ ነው። እኛ የታገልነው ለዚህ አይደለም። Fake federalism መተግበር የለበትም በሚለው ያን ቀን ነው TPLF በሁለት የተካፈለ ቀን ተመካክሮ ገምግሞ ቢያስተካክሉ ኑሮ የዛሬ ችግር አይመጣም ነበር። የኢህአዴግ ትሩፋቶችን፣ ኢህአዴግ ምን ጠንካራ ነገር ሰራ የምትላቸውን ታሜም ዳስሷል። ብዙ ናቸው። አገሪቷ ከዜሮ ነው የተነሳችው። ያለው ችግር ቅድም ተሜ ለመጥቀስ ነው። የኢህአዴግ ትልቁ ችግር ከሱ ጋር የሚፎካከር ሰው ምሁር አይፈልግም። ምሁር አይፈልግም። ድጎማ የሚባሉትን ነው እኔ የሚያውቃቸው ከኔ ወረዳ ድጎማ ነች። በ2 ዓመት ሁለት ሁለት ኮርስ ነው ዲግሪ የሰጣት። ለሚዲያ ሚዲያ ባይፈቅድም ስሟን ሁሉ መጥቀስ ይችላሉ። ኢህአዴግ ምንድን ነው ያደረገው? ምሁራን አይወድም፣ ከሱ ጋር የሚፎካከሩትን አይወድም፣ ከሱ ከፍ ብሎ የሚወጡትን አይወድም። የኢህአዴግ አመራር ማለት ነው። መለስ ዜናዊ የተረተ ተረት አለ። ለኔ የሚያስፈልገኝ ከሺህ ወላዋይ ፕሮፌሰር ለድርጅቴ ታማኝ አንድ ገበሬ ይሻለኛል ነው አለ። ምን ማለት ነው? እንደዛ እነዛም ፕሮፌሰሮችን አይፈልጋቸው፣ challenge የሚያደርጉትን አይፈልጋቸው። እንዴት ነው የቆዩት? ኢህአዴግ ከስልጣን ሲወርድ ነው ወደ ኢህአዴኖችም ሌሎችም እኛ ፈርተን ነው ምናምን እንዲጫና ነበረብን አይደለም። የመለስ ነፍስ አባቶች ናቸው። መለስ ሽፈራው ሽጉጤ እኮ ከሀገሪቷ population 22%ን በአንዲት ፔስታል አድርጎ ለመለስ የሚያቃብል እኮ ነው ኢህአዴግ እንዲያሸንፍ ምርጫ ማለት ነው። እና አባዱላ ገመዳ ይህን ሰፊን የኦሮሚያ ክልል ነዋሪና ኦሮሞን ህዝብ በኦህዴድ ስር በአንዲት ፔስታል ውስጥ አድርጎ ለመለስ ሰጥቶ መለስ በስልጣን ላይ እንዲቆይ የሚያደርጉ ናቸው።
ቆይ እሱ ጋር ቆይ አንድ ነገር እስቲ ያልገባኝ ነገር ልጠይቅ። ለምሳሌ ኢህአዴግ አንድ ፓርቲ ነው አይደል? ሲሆን ሲሆን የኢህአዴግ መፈረካከስ፣ የኢህአዴግ ምሁራኖችን አልፈልግም ብሎ መሀይሞችን hire አደረገ፣ ደጋፊዎቹ ይጨነቁበት ብሎ ኢትዮጵያ ደግሞ ኢትዮጵያ ህዝብ ደግሞ ሌላ አማራጭ ፓርቲ multi party system የሚባለውን ነገር ለምን አንኖረም? ሰው ኢህአዴግ ካልተመቸው ወይ ቅንጅት ሊሆን ይችላል ወይ የሆነ ፓርቲ ሊሆን ይችላል። አማራጭ እንዲኖረው ለምን አላደረጉም? አሁን እኮ የኢህአዴግና የእኛ ህልውና የተዛመደ አድርገን ኢህአዴግ ሲወድቅ ህዝቡም እንደወደቀ ተደርጎ ነው የተሰፋልን። ትልቁ ችግር ያ አይደለም ወይ? ኢህአዴግ fail ካደረገ okay፣ ከሱ የተሻለ ደግሞ ለህዝብ ሀሳብ ያቀረበ ፓርቲ ደግሞ የሚመረጥበት አሰራር ለምንድን ነው ያልገነቡት?
አንደኛ አምባገነን ነው እኮ፣ አፍሪካ ውስጥ ነው፣ አፍሪካ ውስጥም ኢትዮጵያ ውስጥ ነው። ይሄን እድል አይሰጥም። ፓርቲዎችን እኮ ኢህአዴግ ሲያቋቁም multi party system የሚለውን ሲያቋቁም አንድ ፓርቲ አሸንፎ እንዲመጣ አይፈልግም ኢህአዴግ።
እንዳይኖር ነው
ኢህአዴግም ራሱ እኮ ነው እያልኩ ያለሁት። ሁለተኛ እነዚህ የሚደራጁ ፓርቲዎች ራሳቸው challenge ማድረግ አይችሉም። ኢህአዴግም ማለት ነው ታማኝ ሆኖ ነው የሚቀጥሉት። ገብቷል አይደለም? አሁን ያለው በእኛ በኩል ያለውን ልንገርህ፣ በእኛ በኩል አሁንም ያለው ማለት ነው፣ ብልጽግና ውስጥም ያለው ማለት ነው፣ ታማኝ መሆን አለብህ። አንተ ቴዲ ነህ፣ ቴዲ ሐዋሳ።
አሁን የብልጽግና ደጋፊ ነህ?
እኔ አዎ። ለምንድን ነው የምደግፈው? ምክንያቱም እነግርሃለሁ። ለምንድን ነው የምደግፈው መሰለህ? አሁን ያለችውን ሀገሪቷን ላጥ አድርግና ለዘመነ ካሴ ስጥ። አሁን ያለችውን ሀገሪቷ succeed ያደርጋል ወይ? ይመራል ወይ? አሁን ያለችውን ሀገሪቷን ላጥ አድርገህ ጃልመሮ ስጥ። ባለንበት stage ላይ succeed ያደርጋል ወይ? ይመራል ወይ? ፍርዱን ለአንተና ለአድማጮች።
አሁን ባሉበት ነው። አሁን እኮ አሁን እነሱ አሁን ባሉበት ሳይሆን ሀገር እንዲያስተዳድሩ መስጠት ያለብህ መጀመሪያም ጥያቄያቸው ምንድን ነው? ተገቢ ጥያቄያቸው ትጥቅ ትግል አቁመን በሰላማዊ መንገድ ለመታገል፣ ideology ቀርጸን ለመታገል፣ ሀሳባችንን ለህዝባችን ሸጠን ለመታገል ምህዳሩ ጠቧል። አሁን ምህዳሩ ስለጠበበብን የግድ ነፍጥ ለማንሳት ተገደናል ነው የሚሉት። ምህዳሩን ደግሞ ማስፋት ስልጣን ላይ ያለው የገዢው ፓርቲ ኃላፊነት ነው እንጂ የተቃዋሚ ፓርቲዎች ኃላፊነት አይደለም። ቀደም ሲል ያልኩህን ነገሮች ሳታደርግላቸው እንዲሁ እየተሯሯጡ ጫካ ለጫካ እየሄዱ ላሉ ሰዎች አንስታ ሀገር ስጥ የሚል እሳቤ አይደለም። በለስ ከቀናቸው ህዝብ አስተባብረው ሌሎችም እንደመጡት በተለይ ኢትዮጵያ ብለው ተደራጅተው በዛም በዛም ያሉ ሰዎች ከመጡና ስልጣን ላይ ከያዙ እንደሚሆን ያደርጋሉ። ግን አሁን ባለው ሁኔታ ጫካ ላለው ሰው ሀገር ስጥ አይባልም። እንዳልከው ትክክለኛ ነገር ነው።
ለምሳሌ ነው አልኩህ። ለምሳሌ ነው። ቅድም ስለ ኢህአዴግም ነግራቸዋል። ኢህአዴግ ፖሊሲውን አልቀየረም ምናምን አላለ፣ ብዙ ትችት ይነሳል። ፖሊሲውን እንኳ አይደለም የተባለው፣ ሪፎርም ነው ያደረገው። ስርዓት አልተቀየረም፣ ሪፎርም ነው ያደረገው። ገብቷል። የራሱን ነው የገመገመው። ገብቷል አይደለ? የስም ቅይር ነው እንጂ ፖሊሲ ለውጥ፣ ስር ነቀል ለውጥ የምትፈልገው ስርዓቱ መገርሰስ አለበት ነው። አልተገረሰሰም ኢህአዴግ። ለምንድን ነው ያልተገረሰሰው? እነዛ ትግሉን ያቀጣጠሉ ሰዎችም፣ ትግሉን ሲመሩ የነበሩትም፣ የወጣቶችን ትግል ሲመሩ የነበሩትና ስልጣን ላይ ያለው ኢህአዴግም ያመኑበት፣ ተቃዋሚ ፓርቲዎችን ያመኑበት፣ አሁን በአሁኑ ሰዓት ይሄን ትግል ለአንድ ፓርቲ ይሄን ኢህአዴግን አፍርሰን ብንሰጥ መሸከም አይችልም። በእኔ እርከን ያሉት አይደሉም፣ ምሁራን ናቸው የተወያዩት። ገብቷል አይደለም? ማስቀጠል አይችልም። ስለዚህ ምን መሆን አለበት? ኢህአዴግ ራሱን ሪፎርም አድርጎ መቀጠል አለበት። ገብቷል አይደለም? እንደ ማሸጋገሪያ ማለት ነው የተባለው።
እንቁላል ጫጩት ከውስጥ እንደምትሰብረው ከውስጥ በመጣ ለውጥ reformation ወይም ታድሶ ነው ያደረጉት።
አዎ፣ ታድሶ ነው እንጂ አልተቀየረም። ስርዓት መች ተቀየረ? ስርዓት ከተቀየረ ነው complain የምታደርገው። አሁን ባለው ላይ እኔ ብልጽግና መንግስት አብይ በጣም ፈጥኗል ነው የምለው። በጣም ፈጥኖ ችግር
በደንብ በጥልቀት ላየ ሰው አሁን አንዳንድ ሰዎች ምን ይላሉ? ከዚህ ቀደም more or less power decentralized ነበር። ይሄ ፌዴራሊዝም የሚባለው ሀሳብ ራሱ ይሄ የ power share የማድረጉ ነገር አሁን ቀስ በቀስ shrink እያደረገ እየጠበበ መጥቶ ሁሉም ነገር በጠቅላይ ሚኒስትሩ እጅ ላይ የመውደቅ ነገር አዝማሚያዎች እያየን ነው። ለምሳሌ ክልሎች፣ ከዚህ ቀደም የነበሩ የክልል ፕሬዚዳንቶች ክልሉን በሚመለከት እንደዚህ ህዝባቸው አሰፋፈር ከሀገር ወጥተው ከህዝባቸው ጋር ለመገናኘት፣ ከዲያስፖራ ጋር መገናኘት ከፈለጉ ይወጣሉ። ቀጥታ አይደል? ቀጥታ ይወጣሉ። አሜሪካ መምጣት የሚፈልግ የክልል ባለስልጣን፣ የአማራ ክልል ባለስልጣን፣ የኦሮሚያ ክልል ባለስልጣን አሜሪካ ይመጣል። ለስራ ጉዳይም ሊሆን ይችላል፣ ለእህትማማች ግንኙነትም ሊሆን ይችላል። የከተማ ከንቲባዎች እንደ ልባቸው ይወጣሉ። አሁን ግን ጉዳያቸውን መጀመሪያ የሚያሳውቁት ለጠቅላይ ሚኒስትር ቢሮ ነው። ይህን ታውቃለህ አይደል? ጠቅላይ ሚኒስትር ቢሮ ካየ በኋላ፣ ከመረመረ በኋላ መውጣት አለበት የሚለው ነገር ፈትሾ ነው። ይሄ በሌላ አባባል ምንድን ነው? እያንዳንዱ የክልል ባለስልጣን ውሳኔ የሚያገኘው ከሀገር ለመውጣት በፌዴራል መንግስት ሰዎች ነው ማለት ነው። ሌላ የሚኒስቴር መስሪያ ቤቶች ለምሳሌ ሴቶች አቅማቸውን በአግባቡ ሳታጎለበት ስልጣን ላይ ማምጣት እንደ ልብህ ለመጠምዘዝ እንዲመችህ ነው የሚሉ ወገኖች አሉ። አሁን የመከላከያ ሚኒስትሮችን ስታይ፣ ኢሚግሬሽኑን ስታይ፣ ሌሎች ሌሎች ቢሮዎችንም ስታይ በእጅ አዙር ተጠሪነታቸው ለጠቅላይ ሚኒስትሩ እየሆኑ ነው። ዋና ዋና የስልጣን power ኦች በጠቅላይ ሚኒስትሩ እጅ እየሆኑ ነው የሚሉ ወገኖች አሉ። እና ይሄ ነፃ ሆነው የመወሰናቸው ነገር ጥያቄ ምልክት ውስጥ እየወደቀ ነው በጊዜ ሂደት ይላሉ። እና ይሄን እንዴት ነው የምታየው?
በጣም ጥሩ ነው። ይሄ አገር ያወቀ ፀሐይ የሞቀ ነው። ይሄ ጉዳይ ማለት ነው። ግልጽ ነው የምልህ። ይሄ ነገር መፍትሄ ያገኛል ብዬ የሚያስበው
አገር ያወቀው ፀሐይ የሞቀው ጉዳይ ነው።
አዎ፣ ጉዳይ ነው። ምክንያቱም ኢትዮጵያ ውስጥ ይሄ አገር ያወቀ ፀሐይ ያሞቀ፣ አሁን ቅድም ባለፈውም ተደጋጋሚ የምለው independent institution የሚባሉት የራሳቸው ስልጣን ድርሻ ያላቸው፣ አሁን ቅድም ፓርላማ ብለዋል፣ ተወካዮች ምክር ቤት አለ፣ ህግ አስከባሪዎች አሉ፣ ህግ ተርጓሚዎች አሉ አይደለም? ህግ አውጪ፣ ህግ አውጪ እና ህግ ተርጓሚ፣ ይሄ ሶስቱም አካል እኩል ስልጣን አላቸው ነው ብለው እንደ ጉልቻ አንዱ በአንዱ ጣልቃ መግባት አይችልም ነው፣ አይችልም ነው። አሁን ያለው ስርዓት ብልጽግና ብለህ ባጠራ ራሱ ማለት ነው ያለውን አሁን ካሉ ስርዓቶች ጋር ሲታይ የነበረው ደርግ ሲመጣ ኃይለ ስላሴ ሙሉ በሙሉ የኃይለ ስላሴ ጠንካራ ስራዎችም ይሁን ምኑም 100% እንዲረሳ አድርጎ ነው የሰራው። ቅርጽ ማጥፋት ገብቷል አይደለም? እንዳይታሰብ አድርጎ ነው የሰራው። ኢህአዴግ ሲመጣ የኢትዮጵያን መከላከያ በሙሉ ነው ያጠፋው። በሙሉ ነው ያጠፋው።
Okay።
አሁን ያለው
አንተ በእነዚህ ድክመቶቹ ላይ ከተማመንክ እንደ አንድ ግለሰብ አማራጭ ሀሳብ ያለውን ፓርቲ ነው መማተር ያለብህ እንጂ ይሄን ያህል አሁን መዘረዝራቸውን ድክመቶች አምነህ ለምንድን ነው እስካሁን የብልጽግና ደጋፊ ሆንከው?
በጣም ጥሩ ነው። ብልጽግና ያስቀመጣቸው ከሰሞኑ ብሔራዊ ምክክርም ሲታይ ማለት ነው። ብሔራዊ ምክክር እውነተኛ ይሁን fake ም ይሁን እችን እድል አዎ ብሎ ተቀብሏል። ከዚህ በፊት ያሉት አይቀበሉም። ይሄ አንድ ይሄን አንተ ነህ አጠናክረህ መያዝ አለብህ። አንተ ነህ፣ በሩ ተከፈተ አይደለም? አጠናክረህ ማሳደግ አለብህ። አንተ ነህ። ያለውን በትና አይደለም፣ ያለውን በትና አይደለም ሌላ አማራጭ የምትፈልገው፣ ባለው ላይ በፋራም ባራዳ ባለው ላይ ይዘህ ጠንካራ ፓርቲ እንዲመጣ፣ ጠንካሮች እንዲመጣ ነው ጫና መፍጠር። እኔ እየደገፍኩ ያለሁት ህገ መንግስቱ በእጁ ያለው አገሪቷን እየመራ ያለው መንግስት፣ አገሪቷን እየመራ ያለው መንግስት ገና ሊመራ ከሚመጣው የተሻለ፣ እኔ ግልጹን ነው የምነግርህ። ዛሬ መጥቶ እዚህ ጋር የሚከራከሩት አብዛኞቹ ኢትዮጵያን አንድ አድርጌ እመራለሁ የሚለው የተለየ ነው። ትልቁ ተቃውሞ ለአብይ አህመድ የሚገጥመው ከኦሮሞ ህዝብ ነው። ኦሮሞ ህዝብ ውስጥ ያሉ ድርጅቶች የተወሰነውን ቢታይ ኦሮሞ የሚባል ሀገር ነው መፍጠር የሚፈልገው። አብይ ብቻ ነው ኢትዮጵያ የሚለውን ነገር የሚጠራው። ገብቷል አይደለም? ከቤቱም ተነስተ ማየት አለብህ። አገሪቷ ምክክር ላይ ጠንካራ መንግስት እንዲፈጠር ነው የሚፈልገው። ራሱን የቻለ ገለልተኛ አካል፣ ገለልተኛ ፍርድ ቤቶች፣ ገለልተኛ መከላከያ እንዲፈጠር ነው የሚፈልገው። በዚህ ላይ ነው መወያየትም ያለብን የሚለውን አቅርቦ ይሄን ውይይት የሚወያዩ ምሁራን፣ የሚወያዩ ህዝብ ክፍል መንግስት ላይ ጫና መፍጠርና ጠንካራ መንግስት እንዲፈጠር፣ ጠንካራ ፓርቲዎች እንዲፈጠሩ ማድረግ ያለብን እኛ ነን፣ ህዝቡ ነው። ገብቷል አይደለም? አሁን ያለውን ሸፋፋ ነው ብለህ በትነህ፣ በባዶ ቤት ሸፋፋ ነው ብለህ በትነህ ማንን ልታስቀምጥ ነው? እኔ ለአንተም ጥያቄ ነው። አሁን ያለውን ፓርቲ አሁን በአሁኑ ሰዓት ብንመታው ማን ይተካዋል?
አሁን እሱ አሁን የህዝባችን ትልቁ፣ ህዝባችን አእምሮ ላይ የተሰራው ትልቁ አደገኛው ነገር እኔ ከሞትኩኝ ሰርዶ አይብቀል ነገሮች ናቸው የሚሰሩት።
ማን ይተካዋል?
በእያንዳንዱ ህዝብ ላይ as if ሀገሪቷ ሰው እንደሌላት ብዙ ምሁራኖች አሉ። አሁን እኮ ይሄን እኮ ነው እያልኩ ያሉት። እውቀት ያላቸው ሰዎች አሉ። አይደለም ኢትዮጵያን ቀርቶ ከኢትዮጵያም ተሻግረው ለዓለም ለሌሎች ሀገሮች መፍትሄ ማፍለቅ የሚችሉ ብዙ ሰዎች አሉ። የጠበበባቸው ምህዳሩ ነው። አሁን ምህዳሩን ሳታሰፋላቸው አጥበበህባቸው ከአንተ የተለየ ሀሳብ ያለውን እያሳደድክ የምትገድል ከሆነ፣ የምታስር ከሆነ ምንድን ነው? አጠፋቸው እኮ። ካጠፋቸው በኋላ ከየት እንዲመጡ ነው የምትፈልገው? ለዚህ አይደለም እንዴ ምህዳሩ ይስፋ እያለን የምንጮኸው?
የመጠፋፋት ፖለቲካ የተለመደ ነው፣ እስከዛሬ ያለው ነው። አሁን ያለው ብሔራዊ ምክክር ለእነዚህ ጥያቄዎች መልስ ይሰጣል። ገብቷል አይደለም? የትዝብት መድረክ ነው። የሚቀመጥ ነገር አለ። ገብቷል አይደለም? ነፃ የሆኑ፣ ነፃ ሀሳብ ያላቸው አንተና እኔ የምናውቃቸው ማለት ነው። አንተና እኔ የምናውቃቸው እኮ በዚህ በመጣ ሽግግር ላይ ራሱ እንዴት እንደተመታና ቡድኑ እንዴት እንደተበተነ ብዙ ጊዜ እኔ ጥያቄ የሚያነሳው specially በስልጣን ደረጃ ላይ ወጣቶች እንቅስቃሴ አለ አይደለም? የወጣቶች እንቅስቃሴ ራሱ የፋኖና የቄሮ ጥምረት በጣም ለእኔ ሞዴል ነው ብያለሁ። ቅድም ተመስገን ተሙ ደግሟል። ታላቁን የአማራ ህዝብና የኦሮሞ ህዝብ እንደ ኮንግረስና ዲሞክራት አሜሪካ ብሎ ሁለቱንም ብንጠቀም ትልቅ ለውጥ ሀገር ላይ ይመጣል ብሏል። ገብቷል አይደለም? በመልካም ግንኙነት የወጣቶችንም እንዲህ ድንበር ተሻጋሪ የሆነ ሀሳብ አምጥተን መስራት አለብን የሚለው።
አሁን አንተ አሁን እንደ አንድ ደጋፊ አገሪቷን ሊያስተዳድር የሚችል ፓርቲም ሆነ ሊመራ የሚችል ግለሰብ የለም ከሚለው እሳቤ ወጥተህ እነዚህ ሰዎች ወደ መድረኩ እንዲመጡ በጀቱንም ጀቱንም የያዘው አካል ማድረግ ያለበት ነገር ምንድን ነው?
ከቁጥራችን ያልተ ቆይ
መምራት የሚችል ፓርቲና ግለሰብ የለም አላልኩም።
No, አገሪቷ ሊያስተዳድር የሚችል ያልከው እሳቤ አሁን አንተ የብልጽግና ደጋፊ ነህ። እንደዛ የማለት መብት
አሁን ያልኩ እንደ ድርጅት ነው። ቀድሞ የነበሩ ጠንካራ ድርጅቶች ኢህአዴግ መብረቃዊ ጥቃት ስለፈጸመባቸው ፈርሰዋል። ለምሳሌ እንደ ቅንጅት አይነት ፓርቲ ነበር። ኦፌኮ ደግሞ አይታል። ኦፌኮ
አሁን ባለው ነው የምልህ። አሁን እሱን ተወና
አሁን ባለው መምጣት አለባቸው ነው። እኔም የምለው ይሄን ነው።
ወዴት ይመጣሉ? እንዲመጡ ቆይ ስማኝ፣ መምጣት አለባቸው እኮ አይደለም። በሰላማዊ መንገድ ለመታገል አዲስ አበባ የተቀመጡትም ለምሳሌ ኦፌኮን ብጠቅስልህ ካሉት 104 ፓርቲዎች ተዘግቶባቸው ተዘግቶባቸው በእጅ አሁን የቀራቸው አራት ነው አምስት ቢሮ ነው የቀራቸው። በሰላማዊ መንገድ ለመታገል አዲስ አበባ የተቀመጡትንም ሳታሰሯቸው እያፈናችሁ እያዋከባችሁ የለም ሀገር ሊያስተዳድር የሚችል ፓርቲ እኮ የለም ከየት ይምጣ ማለት እንዴት ነው? ሊሆን የሚችል ነገር ነው ወይ? መጀመሪያ ምህዳሩ የት አለ? ጠቧል እኮ ነው እያልን ያለው። እኚህ ሰዎች ተበደልን ብለው መንግስትን ቢከሱ ግራ ቀኙን አይቶ በገለልተኛ እሳቤ ሊፈርድላቸው የሚችል ፍርድ ቤት አለ? ተጭበረበርን፣ ቢሮቻችን ተዘጋ ብለው ለምርጫ ቦርድ አቤቱታ ቢያቀርቡ ምርጫ ቦርድ ልክ ነው፣ መንግስት ጣልቃ እየገባ ነው፣ እየዘጋባቸው ነው፣ እያዋከባቸው ነው ብሎ ሊናገር የሚችል ምርጫ ቦርድ አለ? ይህን አመቻችተሃል? ያለ ፖሊስ ያለ ፍርድ ቤት ማዘዣ አንድን ግለሰብ ስለታዘዝኩኝ ብቻ አላስርም ሊል የሚችል እዛ ቁመና ላይ የደረሰ ፖሊስ አለ ወይስ ሲታዘዝ የሚደፋ የሚያስር ፖሊስ ነው የገነባችሁት? ይሄንን at least basic የሚባለውን ነገር እንኳን ሳትገነቡ አማራጭ ሀሳብ ያላቸው የፖለቲካ ፓርቲዎች የሉም ስትል እንዴት ሊሆን ይችላል ነው? ምናልባት ለሚሰሙ ሰዎች እንድታብራራ ነው።
በጣም ጥሩ ጥያቄ ነው። የብልጽግና መንግስት ሆኖ ከተመረጠ ሶስተኛ ዓመቱ ነው። በ3 ዓመት ውስጥ ተገንብቶ የሚያልቅ ተቋም የለም። ተቋም የሚገነባው በሂደት ነው። 3 ዓመቱ ነው። አሁን ይሄ ተቋማት እንዲገነቡ ፓርቲ እንደ ፓርቲ ሳይሆን፣ ገብቷል አይደለም? ገዢ ፓርቲ እንደ ፓርቲ ሳይሆን ህዝቡም ሁሉም ተወያይቶ ይሄ ነገር ለአንድና ለመጨረሻ ጊዜ መልስ እንዲያገኝ ነው ምክክሩ የተጀመረው። በምክክሩ ላይ ካሉ core ጥያቄዎች ወይ core ሀሳቦች አንዱ ይሄን የማስተካከል ስራ ነው። ስለዚህ ለተጀመረው ድርድር አሁንም ቢሆን ብልጽግና መንግስት ከሌሎች የተሻለ ነው ያልኩህ ያሉ ተቋማትን አፍርሶ አልመጣም። ያሉ ተቋማትን አፍርሶ አልመጣም፣ አጥፍቶ አልመጣም። የጠፋውንም አቋቁሞ ነው የመጣው። ከሱ በኋላ የሚመጣ መንግስት ዲሞክራሲ ሙሉ አደርጋል ብለህ ከሚጠብቅ አሁን በብልጽግና ላይ ጫና መፍጠር ያንተ ነው።
ይቆራርጣል።
አንተ ጥያቄ እንደ ብልጽግና ላይ ጫና መፍጠር መምጣት ያንተ ነው።
I think
በሚደረገው ምክክር ላይ እነዚህ ጥያቄዎች ግን ያልካቸው ጥያቄዎች ፍርድ ቤት አለ ወይ? ገለልተኛ ፍርድ ቤት የለም። ገለልተኛ ዳኛ የለም። ፍርድ ቤቱ የፓርቲ ነው። ቅድም ያልካቸው የታጠቁ አካላት የፓርቲ ናቸው፣ የሀገር የለም። የሀገር ለማድረግ ጥረት እያደረግን ያለ ነው። ያልተለመደው ያልተደፈረውን ለመድፈር ነው ጥረት እያደረግን ነው።
የመጨረሻ ጥያቄ።
ይሄን ለመድፈር በምናደርገው ጥረት እናንተም እኛ ብቻ
ቴዲ አይሰማም እኮ፣ እንትኑ lag እያደረገ
እንድናስተካክል ቆማችሁ ሳይሆን እስከ ግለሰብ የየራሳችሁ ኃላፊነትና ድርሻ ተሳትፎ ያስፈልጋል። እስከ ዛሬ ድረስ ያለው ፍርድ ቤት ገለልተኛ አይደለም። እስከ ዛሬ ድረስ ያለው ፖሊስ ገለልተኛ፣ እስከ ዛሬ ያለው መከላከያ ገለልተኛ አይደለም፣ ገለልተኛ አይደለም። ነገር ግን ብልጽግና እንደ ቀድሞዎቹ የነበረውን አፍርሶ ሙሉ ሙሉ የራሱን አላመጣም። ሙሉ ለማለት የሚፈልገው ትምህርት ቤት ሰዓት ደረሰኝ፣ ተመስገን እየጠበቅኩ
በጣም ሀሳብህ በጣም ሀሳብህ
ይሄ ነው። ባለው ነገር ላይ ተሳተፉ። የተጀመረው ሀገራዊ ምክክር ላይ የራሳችሁን ተሳትፎ አድርጉ። ጫና
ኔትወርክ ያስቸግራል።
የሆናችሁ ምህዳር ይሰፋል። ገለልተኛ ተቋማት፣ ገለልተኛ የሆነ መንግስት እንዲፈጠር ጫና መፍጠር አለባችሁ። ሀገሪቷ እየመከረች ስለሆነ ምክሩ ላይ የራሳችሁን ድጋፍ አድርጉ ለማለት ነው። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። አንድ የመጨረሻ ጥያቄ ብጠይቀው ጥሩ ነበር፣ ኔትወርኩ ቢያሰማ። ይሄ የምክክር ኮሚሽኑ ብዙ ጊዜ ጥያቄ ይነሳበታል። እንዴት ሊሆን ይችላል? አንድ ተገቢ ጥያቄ፣ genuine የሆነ ጥያቄ ይነሳል። ለምሳሌ አንተ ላይ ቅሬታ ካላቸው የሆኑ አካላቶች አንተን አስመልክቶ የሚነሱ ቅሬታዎችን ለመስማት አንተ ያዋቀርካቸው ሰዎች ሰሚ ኮሚሽን ወይም ደግሞ ሰሚ ኮሚቴ አቋቁመው okay ሀብታሙ ላይ ያላችሁ ቅሬታ ምንድን ነው፣ ነገሩን እንፈታለን የሚሉ fair ነው?
ቅሬታውን ለእኔ ያቀርባሉ።
ቅሬታው ለአንተ ነው። ቅሬታውን ደግሞ ሰዎች የሚያቀርቡት ወይም የሚመካከሩት አንተ ላቋቋምኳቸው ኮሚቴዎች ናቸው።
ቅሬታውንም መፍትሄ የምሰጠው እኔ ነኝ። ተገቢ ነው። ምክንያቱም እኔ ብልጽግና ነኝ።
አንድ ሰውዬ የሆነ የቆየ የደርግ ቪዲዮ አይተሃል? መንግስቱ ኃይለማርያም ወደ ብላቴ ከሄዱ በኋላ ከዚህ ቀደም ስብሰባ ላይ ደርግን የሚተቹ ሰዎች ለካ ከወታደሩ እየተለቀሙ ይገደላሉ። ደብዛቸው ምናምን ይጠፋል። እና አንድ ከደቡብ የሄደ ይመስለኛል። ይሄ በጣም viral የወጣ ቪዲዮ ነው። እና ቢያ የተናገሩ ሰዎች የሉም፣ ይናገራል፣ ሰዎቹ የሉም። እና አሁንም እንደተለመደው እስኪ ያላችሁን ሀሳብ ስጡ ሲባል እጁን አነሳና መናገሩን እናገራለሁ አለ። ይሄ ታሪካዊ ንግግር የተናገረው ግን ከኔ በፊት የተናገሩ ሰዎች፣ ከዚህ በፊት ሀሳብ የሰጡ ሰዎች የት ናቸው ያሉት?
የት ገቡ ነው? ትክክለኛው ጥያቄ እኮ እሱ ነው።
እናገራለሁ፣ እኔ ችግር የለም እናገረው፣ ግን አሁን የት አለ? ቦታው ባዶ ነው። እንትና ተናግሮ ነበር፣ ከዚህ ክፍለ ጦር እንትና ተናግሮ ነበር፣ የለም። ከዚህ ክፍለ ጦር እንትና ተናግሮ ነበር፣ የት ናቸው ያሉት እነሱ ምናምን ብሏል። እና
ወንድማችን እኔ አስተያየቱ ያው እንግዲህ ሰው ሁሉም ምርጫው ነው። መንግስትን መደገፍ በየዋህነትም ወይም ካድሬ መሆን መብት ነው። ግን አሁን ምክክር ኮሚሽን እኮ መስመር አለው። ምክክር ኮሚሽን የፍትህ ስርዓት አያቋቋምልንም። ለዛ አይደለም by the way አብይ አህመድ እኮ በግልጽ ብሏል። ምክክር ኮሚሽኑ ይሄ ታሪካዊ narrative ኦች፣ ትርክቶች ላይ ማንግባባቸው ላይ ባንዲራ የትርክት ጉዳይ እንጂ ይሄ ያለውን የፌዴራል system check ሊያደርግ አይደለም ምክክር ኮሚሽኑ ያለው። እውነት ለመናገር ያደርጋል። ምን ያህል ይሄ የ ethnic system ይቀጥል አይቀጥል የሚል ሀሳብ ሊያነሱ ይችላሉ። ግን የምክክር ኮሚሽኑ mandate የፍትህ ስርዓቱን check ሊያደርግ አይደለም። እንደገና ደግሞ የጸጥታ ስርዓቱን ሪፎርም ሊያደርግ አይደለም። ልጅ ወንድማችን እኮ በምክክር ኮሚሽኑ ይደረጋል እያለ ነው።
ይሄ እንዳለ ሆኖ እኮ አሁን እንትኑ ሀሳቡ አሪፍ ነው እኮ እንደ ሀሳብ ስታይ፣ አሁን እናት የሚባል ፓርቲ አለ፣ ኦፌኮ አለ፣ ሌላ ደግሞ አንድ ፓርቲ አለ። ቢያንስ በህዝቡ ዘንድ ቅቡልነት እያገኙ ያሉ ፓርቲዎች አሉ። አሁን ኦፌኮ ከኦሮሞ ማህበረሰብ የአብዛኛውን ህዝብ ሊገዛ የሚችል ፓርቲ ነው። ይህን ሳታካትት ያልተካተቱበት ምክንያት ደግሞ የአካሄድ ጥያቄ ነው። ሀሳቡ ጥሩ ሆኖ ሳለ ጉንጭ አልፋ ክርክር ነው የሚደረገው። What if ለምሳሌ አሁን እኛ okay ችግር የሆኑብን ለምሳሌ ነው የምልህ፣ የጠቅላይ ሚኒስትሩ ስለሆኑ የሽግግር መንግስት ይመስረትልን የሚል ሀሳብ ቢያመጡ
የምክክር ኮሚሽን ቢያመጣ።
አዎ፣ አሁን አስቀድሞ አሁን የምክክር ኮሚሽን ኃላፊዎችን ወይም ደግሞ አባላቶችን ሁሉ ወደ ስራ ከመግባታቸው በፊት ሰበሰቧቸውና ጠቅላይ ሚኒስትሩ ንግግር ተናገሩ። ችግራችሁ ባንዲራው ላይ ስላለው ኮከብ ከሆነ it's okay፣ እናንተ ወስናችሁ ያመጣችሁትን እንቀበላለን። ኮከቡ ይነሳ ካላችሁ ኮከቡን እናነሳለን አሉ። አይ ኮከቡ ይሁን ካላችሁ ኮከቡን እናስቀምጣለን። ይነሳ አይነሳ የሚል ደግሞ dilemma ውስጥ ከገባችሁ ሪፍረንደም እናዘጋጅና ህዝቡ እንዲወስን እናደርጋለን አሉ። የሚያከራክር ነገር የለውም አሉ። ግን except ከአንዱ ነገር ይሄ የሽግግር መንግስት የሚባል ነገር በሬሳችን ላይ ካልሆነ በስተቀር ደመደሙ።
መቃብራችን ላይ ነው።
ገባህ አይደል? አሁን ይሄ ማለት ምን ማለት ነው? ከዚህ ውጭ ሌላውን ተወያዩ ስትል ሰዎቹ አንደበት ላይ ቃላት ማስቀመጥ አይሆንም ወይ? እንደገና ደግሞ የ transparency ጥያቄ የሚያነሱ አሉ። እርስዎ ባቋቋሟቸው በመሰረቷቸው ሰዎች እንዴት ጉዳያችን ይታያል ከሆነ ገለልተኛ አካል አይደለም ወይም መሆን ያለበት የሚሉ እንደነ ፕሮፌሰር መረራ ጉዲና ሌሎችን ፖለቲከኞች ያነሳሉና ሂደቱ ላይ ነው ራሱ ጥያቄ የተነሳበት።
ትክክል ነው ቴዲያችን። ምን ይሄ እኮ ግልጽ ነው። አንደኛ ሂደቱም ችግር አለበት። ሁለተኛ ደግሞ በቃ ይኸውልህ የኢትዮጵያ ችግር ምንድን ነው ነው? አሁን እኮ የምክክር ኮሚሽን ምን ለማድረግ ነው? To begin with ምን ለማድረግ ነው የምክክር ኮሚሽን የምታደርገው? ተመካክረህ የኢትዮጵያን የ political system shape ለማድረግ ለመቀየር ነው አይደለም? ምክክር ኮሚሽን የሚያስፈልገው። ያ ከሆነ ፍላጎት፣ ያ ከሆነ purpose፣ ምክክር ኮሚሽኑ በስልጣኔ እንዳይመጣብኝ፣ የሽግግር መንግስት ብሎ እንዳይመጣ፣ ግን ሌላውን ነገር እንቀይራለን ስትል በቃ እዛ ጋር አለቀው። የኢትዮጵያ ሕዝብ እየጠየቀ ያለው ምንድን ነው? በቃ አብይ አህመድ የሚባል ስርዓት ወይም ኢህአዴግ አሁን ለውጥ የለም ነው አይደል? ሪፎርም ይፈልጋል። የ political reform ይፈልጋል። ሪፎርም ደግሞ ከኢህአዴግ ወደ ብልጽግና አይደለም ሪፎርም የጠየቀው። ሪፎርም የኢትዮጵያ ሕዝብ demand ያደረገው ሪፎርም ዲሞክራሲ ነው፣ እኩልነት ነው። ያንን ከዚህ ስርዓት ታገኛለህ ወይ ነው። ያ ደግሞ እንደማመጥ አብይ አህመድ ሽግግር ዲሞክራሲ ከሆነ አብይ አህመድ ሽግግር መንግስት አትጠይቁኝ ብሎ ሊደመድምበት አይችልም። Because የኢትዮጵያ ሕዝብ ድምፅ ከሰጠ የመረጠው የኢትዮጵያ ሕዝብ ነው አይደል? እሱ እንደው አሁን ብልጽግና ተመርጫለሁ ነው የሚለው አይደል? የመረጠው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ አሁን የሽግግር መንግስት እፈልጋለሁ ብሎ በፓርቲዎች ወክሎ ጥያቄዎቹን አንስቶ ቢቀመጥና አብይን demand ቢያደርግ መብት አለው። By the way, አንድ አብይ elected የሆነ መንግስት እንኳን በኢትዮጵያ ሕግ ይሁን በሌላ የዲሞክራሲ ህግ አብይ ይውረድ ብለን እኮ ድምፅ መስጠት እንችላለን። ታውቃለህ? በዚህ ባለው system ራሱ።
የህገ መንግስቱ ነው የመረጠው ህዝብ በማንኛውም ጊዜ እምነቱን ባጣ ጊዜ ያን ሊያነሳበት ይችላል። በህገ መንግስቱ
ሊያነሳበት ይችላል። So ይሄ ህገ መንግስታዊ መብትም ነው። አብይ የከለከለው basically ህገ መንግስታዊ መብት ነው። በሽግግር መንግስት እንዳትመጡብኝ አለ። ገባ በኋላ አሁን የኢትዮጵያ ህዝብ መጠየቅ ያለበት እኔ አሁን የሽግግር ማን ነው የፍትህ ምንድን ነው የሚባለው? የፍትህ ኮሚሽን ምንድን ነው?
የሽግግር ፍትህ።
No, ኮሚሽኑ ኧረ
Transitional justice ነው። የሽግግር ፍትህ
የምክክር ኮሚሽን ምንድን ነው የሚባለው?
የምክክር ኮሚሽን።
የምክክር ኮሚሽን በሚመካከርበት ሰዓት limited ባይሆን ማለት ነው። አሁን እየተመካከረ ያለው ኢትዮጵያ ውስጥ የ political የኢትዮጵያ ህዝብ ፍላጎትን፣ አሁን ምክክር የምናደርገው የኢትዮጵያ ህዝብ ፍላጎት ምንድን ነው ብለን ለማወቅ ነው አይደለም? የተጣመሙ ነገሮች ምንድን ናቸው? የተሳሳቱ ነገሮች ምንድን ናቸው? መስተካከል ያለባቸው ነገሮች ምንድን ናቸው? እነዚህ political ጥያቄዎች ናቸው የሚሆኑት። መቼም በታሪክ አንግባባም። ወደድክም ጠላህም ቴዲ፣ አሁን የኦሮሞ ብሔርተኝነት፣ የአማራ ብሔርተኝነት፣ የትግራይ ብሔርተኝነት እነዚህ በታሪክ ቁጭ ብለው ይሄ ታሪክ ትክክል ነው ብሎ አይስማሙ። ታሪክም በልዩነት ነው የምትሄደው አይደለም? በልዩነት ነው የምታልፈው። የትግራይ ብሔርተኝነት ስለ ኢትዮጵያ ታሪክ የሚያስበው አለ።
ግለሰብ elite ኦቹ አይስማሙም። ህዝቡ
ሳይሆን ተስማማ። ሰው ሊስማማ ይችላል፣ ግን ሰውም ደግሞ ሙሉ ለሙሉ እንዲስማማም አይጠበቅበት። የታሪክ ልዩነቶች ዘላለማዊ ናቸው፣ ሊኖሩ ይችላሉ። በነፃነት ግን ታሪክን የሚጽፉ ሰዎች በነፃነት biased ሳይሆኑ፣ ለአንድ ወገንተኛ ሳይሆኑ ታሪክ እንዲያስቀምጡ ቢደረግ ያ ነገር መንግስት ጫና ሳያደርግ።
እንደዚህ ቢሆንስ አሁን በታሪክ ጉዳይ የማይስማሙ ሰዎች ተመርጠው ከኦሮሞም ከአማራም ከትግራይም ከሁሉም ብሔር ብሔረሰቦች የሚከራከሩ ሰዎች ተመርጠው አንድ ትልቅ ቤት ተቆልፎባቸው እኛ ወደ ሌላ ጉዳይ ብንሄድስ እነሱ እዛው ይከራከሩ።
እንዲሁም debate ማድረግ ይችላሉ በ public፣ ችግር የለ። ምነው ታውቃለህ እነሱ
እኛ እንደ ሀገር ቀደም ሲል አሁን ችግር መሆን የማይገባውን ነገር ነው ችግር የምናደርገው። አሁን ለምሳሌ እኛ ሀገር ሰዎች የሚሞቱበት እኮ ምክንያት እጅግ I don't think የዛሬ 100 ዓመት ራሱ የዓለም ሕዝብ በዚህ cause ይሞት እንደነበር አላውቅም።
You can say that እውነት ለመናገር።
ምክንያቶቹን አሁን ባለፉት 4ና 5 ዓመታት የተገደሉ ወገኖቻችንን social media ላይ በተለያዩ ሚዲያዎች የፖለቲካ ፓርቲ ሰዎች ወይም ደግሞ አመራሮች፣ እነዚህ opinion leader የሚባሉ ሰዎች እንደ ችግር አድርገው የሚያመጡልህ ለአንተ ወይ እንጀራ የሚሆን ነገር አይደለም፣ ወይ ችግርን የሚፈታ ወይ ኪስ ገንዘብ የሚከት አይደለም። ለነሱ እንጀራ ይሆናቸዋል፣ ለነሱ ኪሳቸው ገንዘብ ይከትላቸዋል። ለህዝቡ ግን እንደዚህ አይነት ችግር መኖሩን አያውቅም እኮ ህዝቡ። አሁን ህዝቡ እየጠየቀ ያለው ቀደም ሲል አሁን በኦዲዮ እያስገባኋቸው ነበር። Purposely ጥያቄ የጠየኳቸው ነበር። አንዲት ልጅ ከአምቦ ገባች። ተቀዳሚ ተግባርህ ተቀዳሚ አንቺ የምትፈልጊው ነገር ምንድን ነው ብዬ ስጠይቃት እኔ በመጀመሪያ ደረጃ የምፈልገው አጎቴን አግተውብኛል፣ አምቦ ነው ያለችው። በሰላም ወጥቼ በሰላም እንድገባ የምፈልገው ይሄን ነው። አይታል። አሁን የዚች ልጅ primary ጥያቄዋ የደህንነት ጉዳይ ነው። አንተ በህይወት ስትኖር ነው እኮ ታሪክን የምታወራው አይደለም? ከዛ በህይወት መኖር ከተረጋገጠ በኋላ መብላት አለብህ። የመብላት ጥያቄ ደግሞ ታነሳለህ። ያንን እዚህ ላይ focus ያደረጉ አታይም። እንዴት subsistence ከሆነ farming ወደ mechanized farming እንዴት እንግባ? አሁን ድረስ በሰው ትከሻ የምናርስ ሰዎች፣ አሁን ድረስ በበሬ ትከሻ የምናረስ ህዝቦች የትኛውም አክቲቪስት እንዴት ከበሬ ትከሻ ወደ mechanized farming እንግባ፣ እኔ እንደዚህ አይነት ሀሳብ አለኝ ብሎ የሚያመጣልህ የትኛውም ሊኖር ይችላል፣ አንድ ሁለት ሰው። ግን በአክቲቪስት ደረጃ እንጀራ አይሆንም። ይሄ ገባህ አይደለም? ገዢ ስለማያገኝ አያመጡልህም። በተቃዋሚም ጎራ okay፣ አሁን መንግስት ስልጣን ላሉ ሰዎች በዚህ በዚህ fail አድርጓል። እኛ ግን ስልጣን የምንፈልገው በዚህ በዚህ መንገድ የህዝቡን ኑሮ ለመለወጥ ነው። ነጋዴዎች ታክሱን በዚህ በዚህ ቀንሰን እናንተ ትርፋማ እንድትሆኑ ለማድረግ ነው ብሎ ሀሳብ ያቀርብልህ የለም። ገጀራ አርፎብሃል። ማርቆስ የተባለ once upon a time የዛሬ 100 ዓመት የእኛ ታጋይ ላይ ገጀራ አሳርፏል። ከዛ ጊዜ ጀምሮ ነው ትግላችን የተኮላሸው። So እዛ ላይ አድምተን ማውራት አለብን ይላል። ገብቶሃል አይደል?
ገብቶኛል የምትለው sense ያደርጋል። እውነት ለመናገር
ለምንድን ነው በዛ ደረጃ ማውራት የከበዳችሁ እናንተ ፖለቲከኞች? ምንድን ነው የያዛችሁ?
እኔ አሁን የኔን opinion ከጠየቀኝ በዚህ ላይ ምን አለ መሰለህ፣ የኛ ፖለቲካ አሁን ያለው ዝም ብሎ ገጀራ አርፎብሃል የሚለው ነገር እውነት ለመናገር አንዳንድ ጊዜ የ100 ዓመትና 150 ዓመት ታሪክ ሄደው ወይንም 3000 ዓመት ታሪክ ሄደው ሲመረምሩ እውነት ለመናገር እኔ አንዳንድ ባለፈው ሳምንት እንደዛ ብዬ ያለው አለ እንደ ጉንጭ ማልፋት ነው። የታሪክ በደሎችን አንስቶ ማከክና አሁን ለአሁኑ ላለው የአሁኑ እኮ አለክ እኮ የኛ እኮ ነው አሁን full of evidence ነው እኮ። መተከል አለልህ፣ ወለጋ አለልህ፣ ቡራዮ አለልህ፣ ለገጣፎ አለልህ፣ አዲስ አበባ ሸገር ዙሪያ አለልህ፣ you can name it ብዙ ቦታዎች አሉ። እና 150 ዓመት አሁን ለምሳሌ አንዳንድ ሰዎች 150 ዓመት እንዲህ ተደረገን ብለው ዛሬ ሲያወሩ okay 150 ዓመት እንደው ተደረገ እንበልና እንውሰደው። እሺ ምንድን ነው የምትለው ስለ ቡራዩ? ምንድን ነው የምትለው ስለ አርባ ጉጉ፣ ስለ በደኖ ምንድን ነው የምትለው? ይሄን ይሄንን ብለህ ብትጠይቀው ነው የሚሻለው። ነው የአሁኑ አሁን ያለው ነባራዊ ችግራችንን
ግን ለእኔ አሁን እኔ እኮ አሁን ቢቸግር ነው እንጂ አሁን እንደዚህ አይነት እኔ እውነት ለመናገር ያሳምማል እኮ አሁን okay ፍርድ ቤት ሂድና ጠይቅ። በቃ።
የት ነው ፍርድ ቤት የምትሄደው? ይሄ
ነገሩ ነው የምልህ። አሁን ፖለቲከኞቻችን ተራማጅ የሆነ ሀሳብ ማፍለቅ የከበዳቸው ለምንድን ነው? የብሽሽቅ ነገር ውስጥ የገቡት ለምንድን ነው? እንደ ሀገር okay፣ እንደ ሀገር መጀመሪያ አሁን እኮ ዞሮ ዞሮ ሲመጣ ሁሉም ነገር የሚያርፈው ግለሰቦች ላይ ነው። አሁን በደል ተፈጸመብኝ ካልክ ፍርድ ቤት የምታቆማቸው ማንን ነው? ዋና ተዋናዮችን ነው አይደል? ዞሮ ዞሮ ወደ ግለሰቦች ይመጣል። በደለኝ ካልክም ግለሰብ ነው። ፍርድ ቤት የምታቆሙም ግለሰብ ነው።
ስርዓት ሳይኖር ግለሰብ ቴዲዬ፣ ስርዓት ሳይኖር አሁን አንተ የምትለው ዲሞክራቲክ የሆነ system ቢኖር ተራማጅ የሆነ political discourse የሚኖረው የሰለጠነ የ political ምህዳር ሲኖረን ፖለቲካው ያንን ማስተናገድ ሲችል then you can talk about that democracy ፖሊሲ ላይ argue ታደርጋለህ። ይሄ አንተ ቅድም እንዳልከው okay የኔ የ political system social democracy ነው፣ የኔ ደግሞ ሊበራሊዝም ነው፣ የኔ ምናምን እንደዚህ ነው እያልክ ለህዝቡ የምትሰራውን ነገር propose ታደርጋለህ። እዛ ጋር መች ደረስን? አንተ ቅድም እኮ አልክ፣ አሁን ከአምቦ ደወለች። የአምቦ እህታችን ጥያቄዋ ምንድን ነው? እሷም ቤተሰቦቿ በሰላም ወጥተው መግባት ነው። ገብቷል አባባሌ? ይሄ አንተ ያልከው ነገር እኮ ነው። የዓለም የመንግስት ስርዓት ከተቋቋመ ጀምሮ at least bare minimum ኡን ያሟላል። ሰዎች ዜጎችን በነፃነት ወጥተው መግባት፣ ሰርተው መብላት፣ ገብቷል አባባሌ? ተንቀሳቅሰው መስራት። ይሄንን እንግዲህ ይሄ መከበር ከተጀመረ እንግዲህ 400 500 ዓመት ከዛም በላይ 1000 ዓመትም ልንቆጥር እንችላለን። አሁን እኮ ይሄንን እኮ የመኖር ይሄ basic need የሚባሉ ይሄ እኮ ፖለቲካም አይደለም እኮ፣ ይሄ እኮ fundamental የሆነ የሰው ልጆች መብት ነው የተረገጠው የተነፈገው። ቴዲ ገባ አባባሌ? ፖለቲካችን ዛሬ እንደዚህ ሆነ የምትለው ከዚህ ነገር የተነሳ ነው ነው የምልህ። ገብቷል አባባሌ? አሁን ካለንበት አሁን ከምናወራው ነገር ላይ የተነሳ በዚህ ምክንያት ነው የ basic የሆነውን human right deny ያደረገ፣ እኩልነትን የመኖር የመንቀሳቀስ መብትን የነፈገ ስርዓት እኮ ስላለን ነው ቴዲ። አሁን ያንን እኛ እኮ luxury ለኛ
የትኛው እናንተ ቆይ እስኪ አሁን የእናንተን እንትን ንገሩኝ። አሁን እናንተ ስልጣን ብትይዙ ምንድን ነው የምታደርጉት?
ጥሩ ጥያቄ ጠየቀኝ። እኛ ስልጣን ብንይዝ በተለይ እኔ የምደግፈው ፋኖ ማለት ሁለት አይነት ፋኖ አለ by the way። አንዳንዱ ፋኖ ተረኛ መሆን የሚፈልግ ፋኖ አለ። ልክ አሁን ያለውን አብይ አህመድን መሆን የሚፈልግ ፋኖ አለ። ይህንን በደንብ የኢትዮጵያ ሕዝብ ማወቅ አለበት። አብይ አህመድ መሆን የሚፈልግ ፋኖ አለ። አስተሳሰቡን ነው ማወራል እና ያ ፋኖ ለእኔ ለአማራ ህዝብም ለኢትዮጵያም ህዝብ አይጠቅምም። ያን የፋኖ አስተሳሰብ ያለው መሪም ይሁን አደረጃጀት ይሁን ለአማራ ህዝብም አማራንም ነፃ ማውጣት አይችልም። ቢያወጣ እንኳን routine ነው የሚሆነው። አብይን በዚህ አይነት አስተሳሰብ ካለው ፋኖ ጋራ ምንድነው replace ቢደረግ አብይ ይሄ አይነት አስተሳሰብ ያለው ተረኝነትን aspire የሚያደርገው፣ እኔ በቃ ብሔር ብሔረሰቦች እኔ ልግዛችሁ፣ ተራው የኔ ነው፣ ተበድያለሁ፣ ግን ተራው የኔ ነው።
አሁን ተረኛ ነው የምትለው ማን ነው?
አብይ አህመድ ነው።
እኮ።
የኦሮሞ ብልጽግና።
No፣ አሁን ተረኛ ነው ስትል አሁን ለምሳሌ የኦሮሞ ህዝብ እንደ ህዝብ ተረኛ ነው እያልከኝ ነው ያለው?
አይ no, that's not what I say። እኔ ያው እኔ clear ነኝ።
ተረኛ፣ ቆይ፣ ተረኝነት ራሱ ሲባል አሁን ተረኝነት ስልጣን ላይ ለወጣው ሰው መጠጋት አይደለም ነው አይደል? ለምሳሌ አሁን okay፣ ቅድም ስትናገር የነበረው ሬድዋን ሁሴን የወጡት ከየት ነው? ከስልጤ ማህበረሰብ ናቸዋል አይደል? ይሄ በጣም ከባድ፣ በጣም በጥንቃቄ የምትመልሰው ጥያቄ ነው። ተረኛ ስትል
እንደ መስፍን ፈይሳ ትጫወት።
እንደዛ።
እሺ ቀጥል።
ነው፣ አይ ለመማማር ነው። አሁን ብዙ ጊዜ ተረኛ ሲባል ህዝብን እንደ ህዝብ ተረኛ የማድረግ የተሳሳተ ህሳቤ አለ። አሁን የኦሮሞን ህዝብ ስታይ ቀደም ሲል የገባችው የአምቦዋ ልጅ እኮ ምስክር ናት። እያለቀሰች የተናገረችው ወለጋ ሆሮ ጉድሩ ምድራዊ ሲኦል ነው የሆነባቸው። ኦነግ ከቤት እንዳትወጡ ብሎ ያውጃል። የመንግስት ታጣቂዎች ይመጣሉ። ሰው ፈርቶ ቤት ውስጥ ሲገባ ውጡ እናንተ ተባባሪ ስለሆናችሁ ብሎ ይመታቸዋል። ሲወጡ ደግሞ ህግ ተላልፋችሁ ተገኝታችኋል ተብሎ ይቆላሉ። ይሄ between devil and Red Sea መካከል ነው ያሉት ማለት ትችላል፣ ስትረዳቸው ማለት ነው። አሁን እኚህ ሰዎች ተረኛ ናቸው ማለት አትችልም። ከነሱ ይልቅ ሬድዋን ሁሴን ከስልጤ ማህበረሰብ ግን የወጣ ሰው እንደ ግለሰብ ተረኛ ነው ልትለው ትችላለህ።
Exactly.
አይደለም? አሁን ተረኛ ማለት እንደዛ ነው። ይሄ ሰውዬ ለስልጣን ቅርብ ለሆኑ ሰዎች ከነሱ ጋር ባለስልጣንም ስለሆነ ተጠግቶ ነው እያልኩኝ አይደለም። ለሱም ክብር ያስፈልጋል። ዳንኤል ክብረት አማራ ማህበረሰብ የወጡ ሰው ናቸው።
ነው በለው፣ ሰው ናቸው አትበለው።
አይ እንትን ያስፈልጋል። እኔ እንደዛ ልበል። ትናንት አሸባሪ ዛሬ አማካሪ ነው። አሁን ይህ ሰውዬ ራሱን ችሎ በራሱ ዛቢያ ስታስቀምጠው ተረኛ ነው አይደለም?
Okay.
ተረኝነት የወጣበትን ማህበረሰብ ሳይሆን ተረኝነት ስልጣን ላይ የወጣን ሰው ወይም ደግሞ የስርዓቱ ተጠቃሚዎችን የሚያካትት ነው። አንተ ኦሮሞ ልትሆን ትችላለህ፣ ከምባታ ልትሆን ትችላለህ፣ ሌላም ልትሆን ትችላለህ። ኦሮሞም ሆነ ተሳዳጅ ልትሆን ትችላለህ፣ ትገደላለህ። ምንም የማያውቁ አሉ፣ ስም ብቻ የተረፋቸው አሉና ንግግሩ ራሱ ትክክል ነው ወይ? ይሄ ንግግር አይደለም ወይ የትግራይን ህዝብ ራሱ አላስፈላጊ ስም ያሰጣቸው? ይሄ ንግግር አይደለም ወይ የሐሰት ትርክት ተብሎ አማራ ህዝብ ላይ ትላንት ከትላንት ወዲያ ተረኛ ነበሩ የሚል ትርክት ተፈጥሮበት ሲንከባለል መቶ ዛሬ ለገባንበት ነገር የከተተን እና ተረኝነት የሚባለው ነገር ራሱ ጤነኛ ነገር ነው ወይ?
I mean ይሄ እኮ let's look at it this way፣ በዚህ መንገድ እንመልከተው። ተረኝነት ሲባል አሁን የትግራይ ህዝብ ተረኛ ተብሎ ምናምን የሚባለው ትክክል አይደለም። እኔ ለምሳሌ TPLF ን ኢህአዴግን ተቃውሜያለሁ። የትግራይ ህዝብ ተረኛ ነው ብዬ አልልም። የ TPLF የበላይነት ነበር። ይሄ ግልጽ ነው። ሀገሩን ያስተዳደረው፣ ህግ ያወጣው፣ ፖሊሲዎችን የቀረጸው ከሌሎቹ ጋር የሌሎቹንም ድምፅ ቢኖርበትም በፍላጎት ግን የሚያስፈጽመው እና የእሱ prior የሆኑ ፍላጎቶች የተፈጸሙበት TPLF ነው ያንን ያደረገው። TPLF ደግሞ የትግራይ ፓርቲ ነው። የትግራይ ህዝብ ተረኛ ነበር አልነበረም? TPLF ግን ተረኛ፣ ገዢ፣ ፈላጭ ቆራጭ ነበረ። ይሄ ሀቅ ነው። መስመር ማስመር አለብን። ኦሮሞ ብልጽግና ወይንም OPDO ተረኛ ነው፣ ወደድንም ጠላን።
ባለስልጣናቶቹ።
OPDO ፓርቲው እንደ ፓርቲ ያ ፓርቲ ነው እኮ ይሄ OPDO ፓርቲ ነው። ፓርቲው ተረኛ ነው። ገብቷል። በዛ ውስጥ ተጠቃሚ የሆኑ የኦሮሞ ልጆች ካድሬዎች ምናምን ሊኖሩ ይችላሉ።
በቃ የተጠጉ ሰዎች አሁን አንድ መለየት ያለባችሁ ነገር የፓርቲው ደጋፊ የሆኑ የኦሮሞ ተወላጆች አሉ። በየትኛውም ስርዓት ውስጥ ያለ ነው። በትግራይም ጊዜ የፓርቲው ደጋፊ የሆኑ የትግራይ ብሔር ተወላጆች አሉ። አሁን እኚህ ሰዎች መጥተው የሚሰሩት ፖለቲካ ነው እናንተን የሚያሳስታቸው። ምን ታመጣለህ ጊዜው የኛ ነው ይልሃል። ደጋፊ ነው፣ ተጠቃሚ ነው ሰውየው።
ተጠቃሚ የሆነው እሱ ነው። ሲናገር ግን ህዝቡ በሙሉ እንደተጠቀመ አድርጎ ነው። አሁን ይሄን ይወስድና ይሄው እያለ አይደል እንዴ፣ እሱ እያለ አንተ ምን ትክዳለህ? እሱ ባለ ጊዜ ነን እያለ አይደል እንዴ ይላል። ተናጋሪው ግን ስታየው ስትፈትሸው የስርዓቱ ተጠቃሚ ነው። ወይ ኦሮምኛ ተናጋሪ ሊሆን ይችላል። በታሪክ አጋጣሚ ከኦሮሞ ህዝብ ጋር በመኖሩ ቋንቋን የለመደ ሊሆን ይችላል። ወይ ከሌላ ብሔር ተወልዶ የሆነ ባለስልጣን አውቆ ጥቅም ያገኘ ሰው ሊሆን ይችላል። አይተሃል አይደለ? ህዝብ ግን ሲያስተባብርብህ እንዲህ ብሎ ይናገራል። እና እናንተ ደግሞ ስትሰሙ ህዝቡ ተረኛ እንደሆነ ተደርጎ የሚነገረው ንግግር ነው። መውጫ
ይሄ ትክክል አይደለም ቴዲ። እኔ አሁን declare ማድረግ ያለብን የኦሮሞ ህዝብ ተረኛ አይደለም። ወደድንም ጠላንም የኦሮሞ ህዝብ ተረኛ አይደለም። የኦሮሞ ህዝብ እንደ ህዝብም በዳይ አይደለም። የኦሮሞ ህዝብ እንደ ህዝብም ኢትዮጵያ ውስጥ ላለው አሁን ላለው ችግር ተጠያቂም አይደለም። ይሄ ነገር ሁሉም ሰው ማወቅ አለበት። እውነት ለመናገር ግን የሚበድሉት ሰዎች ማለት እነዚህ ባለተራ የምንላቸው OPDO ነው። በቃ ፓርቲ ነው። ፓርቲው ደግሞ የኦሮሞን ወክላለሁ ብሎ ነው የመጣው። ያኛው የኦሮሞ ህዝብ መርጦት ነው አይደለም። ገብቶሃል። ላለፉት በ30 ዓመት በነበረው system የኦሮሞ ተወካይ ሆኖ በኢህአዴግ ውስጥ ተመርጦ ወይም ኢህአዴግ ለኦሮሞን እንዲገዛ ያስቀመጠው በራሱ አጋጣሚ ገዢ ሆኖ የመጣ ቡድን አለ። ገብቷል። የኦሮሞ ህዝብ እኮ ምናልባት ኦነግንም ሊመርጥ ይችላል። We never know። ኦፌኮን ሊመርጥ ይችላል። አይደለም ምርጫ አልተደረገም። አሁን ባለፈው ምርጫ ራሱ ኦሮሚያ ላይ ምርጫ አልተደረገም። ስለዚህ እንዲሁም በአንጻራዊ ሁኔታ ሌላ ቦታ ላይ ነበር ምርጫ የተደረገው። ግን ገዢ ነኝ ብሎ የተቀመጠ አለ። በኢትዮጵያ ውስጥም ብልጽግና በሚለው ስርዓት ውስጥ ተመርጫለሁ ብሎ ይመጣል። Bottom line ኑ ምን መሰለህ? የኢትዮጵያ political system በብሔር የተደራጁ ፓርቲዎች የሚዘውሩት ነው። ትናንትና የትግራዩ ከትግራይ የወጣው TPLF ይዘውረው ነበረ። ዛሬ ደግሞ አንተ ቀደም እንዳልከው በጀቱንም ባንኩንም ታንኩንም ደግሞ የያዘው ማን ነው? የኦሮሚያ ብልጽግና ነው። ይሄ ሀቅ ነው። ሰው አሁን ከዚህ reality ጋር ነው መነጋገር ያለብን። ስለዚህ ብልጽግና የኦሮሚያ ብልጽግና ገዢ ከሆነ ምን ጠይቀው የኦሮሞ ብልጽግና ነው። የኦሮሞ ብልጽግና ብቻ አይደለም ተጠያቂ፣ ግን ብልጽግና በአጠቃላይ እንደ ፓርቲም ተጠያቂ ነው። ለምሳሌ ብአዴን ተጠያቂ ነው። ብአዴን ተላላኪ ሆኖ የራሱን ህዝብ እየጨረሰ ያለ፣ እያስገደለ ያለ፣ እየጨፈጨፈ ያለ ፓርቲ ነው። ከደቡብ የሚወጡት ተባባሪ ናቸው። ከደሙ ንጹህ አይሆኑም። ትናንትና ታልፈዋል እኮ ቴዲ። ትናንትና እኛ ተላላኪ አሁን እኔ ትዝ ይለኛል። ማን ነው ስሙ? Seriously, I'm almost finished.
ኃይለማርያም።
ቴዲም ጨርሰዋል።
እኔም ጨርሻለሁ።
ቴዲም ጨርሰዋል። ትንሽ ትንሽ ደቂቃ ነው የምንቆየው። ጨርሰናል። Thank you ባለቤቴ ኧረ ተው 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 እያለች ነው ቴዲ።
ቶሎ መሄድ አለብህ። ያስኩ
አይ ነው፣ እንጨርሳለን። ስቀልድ ነው። እኔም እንደዚህ ትንሽ መጨረሻ ላይ አብረን ትንሽ dialogue እናድርግ ብዬ ነው።
ይቅርታ።
እና ምንድነው እያልኩ ያለው serious ወሬ እየተጨዋታ የምናደርገው እንደ እኔም ያንተም ረጅም ሰዓት ሳይሆን በቃ ኢትዮጵያ ውስጥ ያለው አሁን ያለው የብሔር ፌዴራሊዝም ነው። በብሔር ደግሞ እኩልነት የለም። Even አሁን እኮ ብልጽግና ብለን እኩል እኮ አይወከሉም። እኩል power የላቸው። እንደው ያለው የብሔር ፌዴራሊዝም እንኳ ቴዲ እንደው just በዚህ መንገድ ተመልከተው። እኩልነት ቢኖር ኖሮ አሁን የአማራውም ፓርቲ ብአዴኑ ተላላኪ ባይሆንና የራሱ ድርሻ ቢኖረው፣ የደቡቦችም የራሳቸው እኩል ድርሻ ቢኖራቸው እኮ at least fair ነበር። እንደዛ አይደለም አሁን ያለው you know what I mean? እንደዛ አይደለም። በቃ አንድ አለቃ አላቸው። አለቃው የፈለገው ነገር የሚፈጸምበት፣ አለቃው ሕግ አውጥቶ ለሌሎቹ እንዲያስፈጽሙ የሚያዝበት ሁኔታ ነው ያለው።
እሱ ባህሪው ነዋ። ይሄንማ ሁለት ወዶ እኮ አይቻልም። አሁን የብሔር ፖለቲካ የምታራምዱ ሰዎች የ group right ስታቀነቅኑ ራሱን በቻለ መልኩ pros and cons እንዳሉት ማወቅ አለባችሁ። ዝም ብለው ሁሉም አልጋ በአልጋ እኮ አይደለም። ነገ የብሔርን ጥያቄ ስታስመልስ ከታች ደግሞ የብሔርን ስትመግብ እንጥብጣቢ ሲበሉ ያደጉ ጡንቻ ፈረጠሙ ደግሞ የጎሳ ጥያቄ ይመጣብሃል። ሳትወዱ በግድ ደግሞ እነሱን ለማፈን ደግሞ አምባገነን ትሆናለህ። ከዛ በኋላ ደግሞ ክልል እንሁን ይለዋል። ከዛ በኋላ እንገንጠል ይለዋል። ከዛ በኋላ ለዚህ ነው እንዴት ታገል ነው በራሳችን ልጆች ለመታፈን ነው እንዴ ብለው የሚታገሉ ደግሞ ሌሎች ኃይሎች ይፈጠራሉ። ብርድ ልብስ እንደመተልተል ነው የብሔር ፖለቲካ።
እሱን እስማማለሁ፣ እሱን እስማማለሁ ቴዲ። ግን ምንድን ነው
ማወቅ የምፈልገው ይሄ አሁን ብአዴን ብአዴን የምትሉት ንግግር አይታችሁታል ወይ? አሁን እናንተ የአማራ ልጆች ሰዎችን የራሳችሁን ልጆች ለማሸማቀቅ ከአንተ የተለየ ሀሳብ ያለውን ወይም ደግሞ ከነሱ የተለየ ሀሳብ ካለ ይሄ ብአዴን ነው፣ ብአዴን ነው ትላላችሁ። አልፎም ተርፎም ደግሞ ሰዎች ተገደሉ ሲባል okay ሞተ እንዴ ብአዴን ነው ይገደል የሚል እሳቤ ብዙዎቻችሁ ዘንድ ይቀነቀናል። አደጋ የለውም ወይ? ነገ አንተስ ራስህ ብአዴን ተብለህ ላለመገደል ምንድን ነው ዋስትና? እስኬትስ ይወስድሃል? ይሄ ንግግር elite ኦችን አያስጨርስም ወይ? አሁን የአማራ ምሁራኖች፣ የአማራ ፖለቲከኞች በማዘን እየተናገሩ ያሉት ንግግር አለ። ቅድም አንድ አናግራቸውም ገብቶ ምናልባት ሳያስበው elite ኦቻችን እያለቁ ነው፣ እየጨረሱ ያሉት እነዚህ አካላቶች ናቸው ብሎ የተናገረው አንድ አረፍተ ነገር አለ። በጣም የሚገርም፣ እዛ በደንብ አይታችሁታል። አንድ ሰው አማራ ሆኖ ብአዴንን የመደገፍ መብት የለውም ወይ? ይሄ ምን አይነት ህሳቤ ነው የምታራምዱት?
Okay፣ እኔ በዚህ ይሄ ግልጽ የሆነ አቋም ያለኝ ይመስለኛል። ብአዴንነት የመብት ጥያቄ አይደለም። የአማራ ብአዴንነትን መዋጋት ነው ያለበት፣ ለእኔ እንደ አማራ ማለት ነው። Because የኦሮሞ ብልጽግና ብአዴን ባይኖር ኖሮ ወይም ብአዴንን ባይጠቀም ኖሮ ይህን ያህል ህዝቡን ይጎዳል፣ ይህን ያህል ህዝቡን ይጨፈልቃል፣ ይህን ያህል ህዝቡ ላይ ጉዳት ያደርሳል ብዬ አላስብም ነበር። Tools ነው። አሁን የአማራ ህዝብ ለመሞቱ፣ ለመፈናቀሉ፣ ለመጨፍጨፉ ዋነኛ ምክንያቱ ብአዴን ነው። ላለፉት 30 ዓመት አሁንም ዋነኛ ምክንያቱ ቴዲ ብአዴንነት is not an option እውነት ለመናገር ወይንም የዲሞክራሲ option ወይ የሰውዬ ምናምን የምትለው አይደለም። አማራን ይኸውልህ እጅ ከወርጅ አስይዞ የሚያስገድለው፣ የሚያሳፍነው። እስኪ ለምሳሌ አሁን በተደረገው ጦርነት፣ አሁን ባለው ጦርነት ውስጥ ብቻ እናንሳት። ማን ነው መንግስት ገብቶ ትጥቅ ያስፈታ ብሎ የፈረመው ማን ነው? ወጣቶችን ትጥቅ ያስፈታ፣ ጦርነት ይጀምር ብሎ የፈረመው ማን ነው?
ቆይ እስቲ ቆይ፣ አዎ እስቲ ይሄን እንትን እያደማን እንሂድ። ህዝባዊ ወያኔ ሓርነት ትግራይ የሚባል ፓርቲ አለ አይደል? ትግራይ ውስጥ የትግራይን ህዝብ ጠቅሟል ወይስ አልጠቀምም?
ጠቅሟል።
የትግራይን ህዝብ ጠቅሟል?
በደንብ ጠቅሟል።
Okay፣ የተንደላቀቀ ህይወት እንዲኖሩ አድርጓቸዋል ወይስ?
አይ፣ መጨረሻ ላይ ጉዳት አምጥቷል፣ ግን ጠቅሟል። ይሄ ህዝባዊ ወያኔ ሓርነትና
የትግራይ ህዝብ ተጠቅሟል።
ህዝባዊ ወያኔ ሓርነትና ብአዴን ፈጽሞ የሚገናኙ አይደለም።
ቆይ ቆይ ቆይ፣ አንድ በአንድ የክልል ፓርቲዎችን ስለሆነ የምናወራው መቀሌ ውሃ እንደሌላቸው ታውቃለህ? ከስልጣን ተወግደው
የተወሰነ ቦታ ላይ የለም።
ከስልጣን ተወግደው
አሞላ close the door. Thank you. እሺ።
ግማሾቹ ወደ አድዋ ግማሾቹ ወደ መቀሌ እስኪገቡ ድረስ ትግራይ ሄደው እንኳን ያዩ ሰዎች፣ አሁን ትግራይን ሄደ ብታይ ተጠቀሙ የሚባለው ለምሳሌ ምን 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 ሲሆን ነው? ገበሬዎቹ mechanized የሆነ farming ውስጥ ገብተዋል ወይ? እያንዳንዱ ትግራዋይ ደልቶት ነው የሚኖረው ወይ? Okay፣ ተጠቅመዋል ካልክ፣ ህዝቡ ተረኛ ነው ካልክ ከችግር ተላቋል ወይ? እኝን just ለህሊና ስትል መመለስ አለብን። Okay፣ ኦህዴድ የሚባል ፓርቲ አለ አይደል? ኦሮሚያ ክልል ላይ የኦሮሞን ህዝብ ጠቅሟል ብለህ ታስባለህ? በስልጣን ዘመኑ አይደለም፣ አሁን ባለው ሳይሆን በፊት በፊት በኢህአዴግ ዘመን የኦሮሞን ህዝብ እንደ ህዝብ ጠቅሟል ብለህ ታስባለህ ወይስ የኦሮሞ ህዝብ በጣም ጥርስ የነከሰበት ፓርቲ ነበር?
ይኸውልህ፣ እኔ I just gotta be honest እና honest
አጭር መልስ ነው ለመሰለህ፣ ከዛ ወደ አንተ እመጣለሁ።
እሺ።
ጠቅሟል ብለህ ታስባለህ?
እኔ ነው የጠየቀኝ?
በኢህአዴግ ጊዜ አዎ።
በኢህአዴግ ጊዜማ በድሏል ነው የምለው ኦፒዲኦ።
Okay፣ በድሏል። ደኢህዴን የሚባለው የደቡብ ፓርቲ የደቡብን ህዝብ ጠቅሟል ብለህ ታስባለህ ወይስ በድሏል ብለህ የምታስበው? በኢህአዴግ
በድሏል። በኢህአዴግ ጊዜም አሁንም እየበደለ ነው ብዬ ነው የማስበው። ሌሎቹ በሙሉ።
ብአዴንም በድሏል ብለህ ነው የምታስበው?
ይኸውልህ
አሁን እነዚህ ፓርቲዎች አንድ የኦሮሞ ብሔር ተወላጅ ኦህዴድን ደጋፊ ነኝ ብሎ ይናገራል። ከፈለገ ኦነግ ደጋፊ ነኝ ይላል። ከፈለገ ኦፌኮ ነኝ ይላሉ። ግን ያወራሉ። አንተ ኦህዴድ ስለሆንክ መገደል አለብህ ሲባባሉ አሰማም። አንድ የትግራይ ብሔር ተወላጅ
እየተገዳደሉ አይደል እንዴ ቴዲ?
No፣ ይገዳደላሉ። ግን አሁን ለምሳሌ አንተ ብአዴን ብለህ መጥፋት አለባቸው እንደምትለው አያራምዱም፣ ያወራሉ። አሁን አንድ የአማራ ተወላጅ ለምሳሌ ባህር ዳር ተወልዶ ያደገ አንድ የአማራ ብሔር ተወላጅ ወይም የአማራ ፖለቲከኛ የቱንም ያህል ብአዴን በጣም አሪፍ ነገር አለው ብሎ ቢያስብ ብአዴን በዚህ በዚህ አሪፍ ነው ብሎ ይናገራል ወይስ ቢናገር ቤተክርስቲያን እንደገባችሁ ውሻ ነው የምታባሩት?
Okay፣ ጥሩ ጥያቄ ነው ቴዲ። ግን just ነገሮችን እንለያያቸው። ምን መሰለህ፣ ኦፒዲኦ የትናንት ኦፒዲኦ አይደለም። ኦፒዲኦ ትናንትና በነ ካልተሳሳትኩኝ የኦፒዲዮ ሰለሞን ጢሞ የሚባል ሰው ነበር። አብይም በአደባባይ ሰለሞን ጢሞ ብሎ ሲናገር ሰምተህ ታውቃለህ? ትናንትና በነ ሰለሞን ጢሞ ነበረ ተላላኪ ነበር ነው ይላሉ። እነ ሰለሞን ጢሞ የሚባሉ ፓርቲውን ወያኔዎች ወይም TPLF ኦች ያስቀመጡት ለስሙ የኦሮሚያ ክልል ፕሬዚደንት ወይ መሪ ነው። ጨፌ ኦሮሚያ ላይ represent የሚያደርግ ነው፣ መሪ ሆኖ ይቀመጣል። ግን በቀጥታ ከነ አባይ ፀሐዬ ከነ መለስ ጋራ ምናምን የሚታዘዝ ነው። አባዱላም እንደዛ ነበር። እነ አዲሱ ለገሰም እንደዛ ነበሩ። So ዛሬ ያ ኦፒዲኦ የለም። ዛሬ ያ ኦፒዲኦ ሽመልስ አብዲሳ የአባይ ፀሐዬ ቤት ውስጥ ነው የገባው። የአባይ ፀሐዬ አልጋ ላይ ተኝቷል ዛሬ። You know what I mean? I swear to God ይሄ እውነት ነው እኮ ማውራል። የአባይ ፀሐዬን አስወጥቶ ቤት ውስጥ ገብቷል። ትናንትና አባይ ፀሐዬም እንደነበረ ወቅ ገባ። This is what happened። ይሄ ነው ኦፒዲኦ። የትናንቱ ተላላኪ ኦፒዲኦ ዛሬ ላኪ ሆኗል። ዛሬ አረጋ ከበደ የሚያሽከረክር፣ ቁጭ ብድግ የሚያሰራ፣ ጫማ የሚያስጠርግ፣ ቤት የሚያጸዳ ሆኗል። ይሄ ነው ልዩነቱ። ይሄንን power ስለያዘ ኦፒዲኦ ለኦሮሞ ሕዝብ በተወሰነ መንገድ እየጠቀመ ነው። ለምሳሌ ለገበሬው ለምሳሌ mechanized እርሻ ይሰጣል፣ የተለያዩ ነገሮችን ያደርጋል፣ ማዳበሪያ በጊዜው ያቀርባል። ሽመልስ አብዲሳ ካየ እንዲሁም የገጠር የአርሶ አደር ቤቶችን ሁሉ ያድሳል ምናምን፣ የተወሰነ ህዝቡ የተወሰነ ተጠቃሚ ያገኛል። ግን ያን ጥቅም ስላገኘ ህዝቡ ተረኛ ነው አልልም። ፖለቲካ ነው። You know what I mean? የትናንትና የትግራይ ሰዎችም ፋብሪካ ይከፈትላቸዋል። አልመዳ ጨርቃ ጨርቅ።
የመጨረሻ okay፣ እንደው እንትንን እስቲ ቆይ እይታን ከቀየረው አሁን ለምሳሌ እናንተ ተረኛ ናችሁ የምትሏቸው ከኦሮሞ አብራክ የወጡ ልጆች፣ ትላንት ኦህዴድን ሲቃወሙ የነበሩ ሰዎች የፌዴራል መንግስት ላይ የወጡት በማን ተሸሽገው ነው?
ለምን ቀየርከው subject?
No፣ ልነግርህ ነዋ። አሁን ይብዛ የሚነስም ለፌዴራል መንግስቱ ቅርብ የሆነ ሰው፣ ቅርብ የሆነ ፓርቲ አሁን ድጋፍ ይፈልጋሉ አይደል? እነዚህ ሰዎች ቀስ ብለህ እኮ ውስጣቸው ገብተህ እኮ አንተ እንደምትፈልገው ልትቀይራቸው እኮ ትችላለህ። ካጠፋቸው ግን ከብዙ ነገር ነው disconnect የምትሆነው።
እነማንን ነው የምትለው?
ብአዴን እኮ ነው እየነገርኩህ ያለሁት። ለፌዴራል መንግስቱ ቅርብ ናቸው። በአዲስ አበባ ጉዳይ ላይ bargaining power ኣችሁ በእነሱ እጅ ነው ያለው። አሁን ይሄ ለመሰለህ ቅዠት ይመስላችኋል። በጊዜ ሂደት ሊረዱ የሚችሉት ነገር ነው። ብአዴንን ግን ስታጠፋ ብአዴን መጥፋት አለበት ደግፈው እያልኩ አይደለም። አንድ የአማራ ተወላጅ ግን ብአዴን ያዋጣኛል ካለ ብአዴን ደጋፊ መሆኑ እንደ ማሸማቀቂያ መጠቀሙ ትክክል አይደለም። መገደሉ፣ በብአዴንነት መገደሉ ዞሮ ዞሮ ነገም አንተን በብአዴንነት ስም ላለመገደል ዋስትና የለም። እርስ በርስ የሚያጠፋፋ ነገር ነው። ለዲሞክራሲ ነው የምንታገለው ካልክ አንድ ሰው ከፈለገ አብንን ከፈለገ ብአዴንን የመደገፍ መብት እንዳለው ልትሰጠው ይገባል። አንተም ደግሞ የትጥቅ ትግል ነው እያራመድክ ያለው።
Not on this time ቴዲ፣ not on this time። አሁን ባለው ነባራዊ
ብአዴንን እናጥፋ የሚለው ማራመዳችን ትክክል ነው የምትለው?
እንዴ ብአዴን እኮ የአማራን ሕዝብ እያጠፋ ነው ነው እያልኩ ያሉት። ብአዴን እኮ ጠላት ነው እያልኩ ነው። ብአዴን ጠላት ከሆነ ቴዲ፣ ብአዴን ጠላት ከሆነ ጠላትን ትገጥመዋለህ፣ ከቻልክ ታጠፋዋለህ፣ ከቻለ ያጠፋዋል። የአማራ ሕዝብ የገባበት ሁኔታ እኮ ይሄ ነው እኮ። እኔ አሁን ብአዴን ውስጥ ያሉ elite የምትለኝ ማንን ነው? እስኪ ጥራልኝ። ከትናንት ጀምሮ የአማራን ሕዝብ ሽርጣም በሉት አስወጡት ያለውን አዲስ ማነው ታምራት ላይኔ ነው የምጠራልኝ? አዲሱ ለገሰ ነው ለሀጫም ብሎ የሰደበውን የአማራን ሕዝብ የምጠራልኝ? የትኛው ገዱን ነው የምጠራልኝ? የትኛውን ነው elite የምትለኝ ነው? እስኪ name one። ብአዴን ሆኖ 40 ዓመት፣ 30 ዓመት፣ 32 ዓመት አማራን ያስተዳደረ ጸረ አማራ ሆኖ ፖሊሲ ሲወጣ
ስንት ናቸው የብአዴን ደጋፊዎች? ስንት ናቸው?
ለምን 10 ሚሊዮን አይሆንም ቴዲዬ?
ስለዚህ ማለቅ አለባቸው ነው የምትለው?
ይለቁ አይደለም፣ ሁሉንም ሰው መጨረስ እኮ አችልም። አሁን ይኸውልህ ትግላችን
አሁን ማቆሚያቱ ጋር ነው እኮ የምልህ። አሁን ለምሳሌ ያገኛችሁትን ሁሉ፣ በሀሳብ የሚቃረናችሁን ሁሉ ብአዴን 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 ይወገድ ብአዴን፣ አሁን እንደ trend እንደ ልምድ አድርጋችሁት ብአዴን ደጋፊ መሆን
እሱን እኔ አልስማማም። በሀሳብ የሚቃወመን ሁሉ label ማድረግ እኔንም እኮ ቅድም እኮ ከእንትን ስከራከረኝ ነው። አሁን አሉባልታ ሳይሆን የመለጠፍ ፖለቲካ እኛ ውስጥ አለ። እኛ ብቻ ውስጥ እኮ አይደለም፣ የኢትዮጵያኖች ውስጥ አለ። ለምሳሌ አንድ ነገር ስትል አንተ ብልጽግና ነህ፣ አንተ ኦነግ ነህ። ትናንትም ሲደረግ ነበር። ገብቶሃል አባል? ይሄ naming and shaming የሚባል ነው። በቃ ዝም ብሎ የለጠፈብህና character assassination ይሰራባል። እንደሱ አይነት ነገር እኔ አልስማማም። ልክ እንዳንተ እንዳልከው አሁን አንዳንድ ተቃዋሚ ልጆችንም ብአዴን ነው ይሄ እንደዚህ ነው ሀሳቡን ላለመቀበል ይደረጋል በአማራ ትግል ውስጥ ትክክል አይደለም። ብአዴን ግን ይኸውልህ ብአዴን የሆነው እንደ ፓርቲ ቴዲዬ የአማራን ሕዝብ ጥያቄ undermine ሲያደርግ ብቻ አይደለም፣ አማራን እጅና እግሩን አስይዞ እስር ቤት በ10 ሺዎች በመቶ ሺዎች እስር ቤት የሚከት፣ አማራ ሕዝብ በሰራው በቆረቆረው ከተማ ውስጥ አዲስ አበባ አትገባም ሲባል አፉን ያልከፈተ ብአዴን ማን ነው? እስኪ ቴዲ ትዝ ይልሃል? ማን ነው ይሄ የፌዴሬሽን ምክር ቤት አገኘሁ ተሻገር። አገኘሁ ተሻገር አንድ የአማራ ወለጋ የሚኖር የአማራ ልጅ ይደውልለታል። አረ አድኑን፣ በቃ የሚያድነን የለም፣ ሂድ ሽመልስ ጋር ደውል፣ እኔ ምን አገባኝ ነው ያለው። አርፈ እዛ እኮ እያሉ እየገደሉ ነው ሲለው ምን እንዳለው ታውቃለህ? በቀጥታ ይሄ አፋችሁ ነው የሚያስገድላችሁ።
እኔ እኮ አሁን እኮ እኔ የምለው ንግግር ገብቶ ከሆነ
ገብቶኝ እየመለስኩ ነው ቴዲ፣ ያልመለስኩት የትኛው?
No፣ የኔ በነገር ላይ እኔ አሁን የምናገረው ነገር I don't know አሁን በዚህ ዘመን ትውልድ understand የሚያደርጉ አሉ። እኔ ለማለት የምፈልገው ግን አሁን የምትረዳበት ጊዜ አሁን አይደለም። ብትጎለጉሎ ብዙ ነገር ያለው ነገር ነው። ብአዴንን ደግፎ እያልኩ አይደለም። ትኩረት 4 ኪሎ ነው ብለህ የምትንቀሳቀስ ከሆነ እንደ
ለማትጠቀምበትም ነው።
Of course እንደ stepping stone ነው መጠቀም ያለብህ። መረጃ የሚያመጣልህ እሱ ነው። ተቀይሯል እኮ፣ at the end of the day እኮ ተቀይሯል። ግን እንደዚሁ እነሱ ላጥፋ ካልክ ከረገጥካት ቦታም እንኳን አንድ step፣ አንድ ስንዝር እንኳን አትራመድም። የሌሎችም ተሞክሮ ይሄን አያሳይም። ኦህዴድን ቢወዱትም ባይወዱትም የኦሮሞ ልጆች ኦህዴድን ተጠቅመው ስልጣን ላይ መጥተዋል። ውስጥ ገብተው እንደሚፈልጉት ይቀይራሉ። ሳይበድላቸው ቀርቶ አይደለም። እስር ቤቱ ሁሉ ኦሮምኛ መናገር ደረጃ ላይ ደርሷል ብሎ እስኪናገሩ ድረስ በጣም ብሶታቸውን ያሰሙ ነበር። ገብቷል አይደለም? TPLF የትግራይ ልጆች ሳይበድላቸው ቀርቶ አይደለም። ደኢህዴን የደቡብ ልጆች ሳይበድላቸው ቀርቶ አይደለም። እናንተ ጋር ግን ሲመጣ ታሪኩ ሌላ ነው የሚሆነው። ካላጠፋ no፣ ቆይ፣ no፣ አሁን እኮ የትም አይሄዱም እኮ። At the end of the day የራስህ ልጆች ናቸው፣ ወንድሞች ናቸው። ትኩረቴ 4 ኪሎ ነው ካልክ ትኩረትህን አማራ ክልል ባህር ዳር ላይ ከባዴን ጋር ወይም ከባዴን ደጋፊዎች ጋር በመታኮስ መጨረስ የለብም። ታልቃለህ ነው እያልኩ ያለሁት። አሁን መጨረሻ ላይ ማለቂያም የለውም ነው። እነሱም ሲገሉ ከፈለጉ ብአዴን ነው ብለው ይለጥፉብሃል። አንተም ስትገላቸው ብአዴን ናቸው ብለህ ነው የምትለጥፍባቸው። ይሄ በቀይ ሽብርና ነጭ ሽብር በደርግ ጊዜ የነበረው ነገር አለ አይደለ? ሰዎች በግለሰብ እንኳን ሲጣሉ ይሄንን ስም ነው፣ ቀይ ሽብር ኢህአፓ ነው ኢሰፓ ነው የተባባሉ ነው የሚገዳደሉት። ይሄን የምታደርገው ለህዝቡ ዘላቂ ሰላም፣ ለህዝቡ፣ ለአማራ ህዝብ ዘላቂ ሰላም future ኡን ከግምት አስገብተህ ነው። አልበደልህም እያልኩ አይደለም፣ ግን ማስቀደም ያለብህ እሱን በሌላ መድረክ ላይ የምትገማገመው ሆኖ ሳለ ብአዴኖችን የምትጠቀምባቸው ስንት እድሎች አሉ። ከፌዴራል መንግስት መረጃ ያመጡልሃል። ለሚኒስትሮች ቅርቦች ናቸው። አዲስ አበባ ላይ ለምሳሌ በነገር ላይ ብአዴን ከተዳከመ በኋላ ነው አሁን የፌዴራል መንግስት ሰዎች ከዚህ ቀደም በድብቅ ይናገሩ የነበሩት ነው በግልጽ ይናገራሉ። Bargaining power ዜሮ ገብቷል። ይህን ልብ ብላችሁ ከሆነ ከዚህ ቀደም ተድበስብሰው የወጡ ንግግሮች ራሳቸው ለማ መገርሳን ታስታውስ እንደሆነ ከሶማሊያ አካባቢ ተፈናቅለው የመጡ ሰዎችን አስመልክቶ ከነ አዲሱ አረጋ ጋር ተቀምጦ አንድ መድረክ ላይ ተቀርጾ ወጣ የተባለውን ንግግር ለማስተባበል የሄዱበትን ርቀት አይተሃል። በዛን ጊዜ የአማራ ፖለቲከኞች elite ኦች ነበሩ። እነ ገዱ አንዳርጋቸው፣ እነ ዶክተር አምባቸው፣ እነ ዘዝዋዜ፣ እነ ምግባሩ ከበደ የነበሩበት ስብስብ ነው። ሳይሞቱን በፊት ትቃወሟቸው ነበር። አሁን እነሱ በነበሩበት ሰዓት ለማ መገርሳ ኧረ እኔ እንደዚህ አይነት ነገር አልተናገርኩም ብሎ በጣም በመፍራትና በመንቀጥቀጥ shake እያደረገ የሰጠው ማስተባበያ አይተሃል። እንዲህ አላልኩም ብሎ አሁን በልበ ሙሉነት ይናገራሉ። ምክንያቱም ሊገዳደራቸው የሚችል በፓርቲ ደረጃ ነው እያወሩ ያሉት። ኃይሉን በራሳችሁ በእናንተ ልጆች አዳክሞታል። አንዳንዶቹ እኮ እንደውም ይናገራሉ። አሁን አንዳንዶቹ እናንተ ስለማሰሙ ነው እንጂ elite ኦቻችሁን የገቡበት ገብተን እንጨርሳችኋለን ሲሉ ሰምታችኋል። አንተም Elite ኦቻችንን መጥፋት አለብን። Elite የሚባለው
ብአዴን elite አይደለም ቴዲ። You need to know, no, አንድ like one thing you ልንገርህ፣ ምን መሰለህ፣ elite ምንድን ነው? At the end of the day የ elite definition ኑ ምንድን ነው? አንተ ይኸውልህ elite ማለት elite ተብሎ against people የቆመ ወይንም የማህበረሰብን መብት የማያስጠብቅ ከሆነ ያንን ሰው did you call it elite? እኔ I mean ይሄ ምን መሰለህ፣ ይሄ ጠላት ብዬ ነው label የማደርገው። ይኸውልህ የማህበረሰብን ጥቅም እኔ ግን ከአንተ የምረዳው ምን አለ መሰለህ፣ ብአዴን ሰፊ ነው። አሁን ለምሳሌ የታችኛው መዋቅር ላይ ያሉ honestly እናወራ፣ ብአዴን አሁን እኮ ሲፈራረስ ለምሳሌ ትጥቅ ሊያስፈቱ ሲሉ ሲመጡ እኮ የታችኛው መዋቅር ነው ሚስጥሩን ያወጣው። ቀድሞ ለወጣቶቹም ለልዩ ኃይሉም የነገረው፣ ለህዝቡም በህዝቡም እንዲሰራጭ ያደረገ። በዛ ምክንያት እኮ ብዙ መከራም የደረሰባቸው ከላይ ያሉ።
አቶ ጌታቸው ረዳ በአንድ ወቅት elite ኦቻችሁን የገቡበት ገብተን እርምጃ እንወስድባቸዋለን፣ የእጃቸውን እንሰጣቸዋለን የሚለውን ነገር ሰምተሃል?
ሰምቼዋለሁ።
Okay። አሁን የአማራ elite ኦች፣ የአማራ ምሁራኖች think tank የሚባለው group በአንድም በሌላ መንገድ እየተወገደ እየተገደለ እንደመጣ ትታዘባለህ ወይስ አትታዘብም? ብአዴን የሚባል ስም የተሰጠበት።
እንደዛ victim የሚሆን ይኖራል ብዬ አስባለሁ።
ማን ነው የሚተርፉ ነው? አሁን ይሄንን ትርክት አቁም ነው እኮ የምልህ። ጥፋት ካጠፉ በምጠይቃቸው መንገድ ትጠይቃቸዋል።
ብአዴንን መታገል አቁም ነው ቴዲ የምትለው?
No, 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 no፣ መታገል በሀሳብ ላይ ይሁን እንጂ ብአዴንን በመግደል ላይ የተመሰረተ መሆን የለበትም። ያ እያንዳንዱ ቤት እያንኳኳ ይገባል።
በመግደል ላይ አይደለም እኮ አሁንም ብአዴንን በሀሳብ ደረጃ ብአዴን የአማራን ጥቅም የሸጠ ባንዳ ተላላኪ፣ ይሄ ሀሳቦች ናቸው። ሀሳቦቹ ደግሞ መረጃ ማስረጃ ያላቸው ናቸው። ዝም ብሎ አየር ላይ የሚተነተን አይደለም። እኔ አሁን ብአዴን ይኸውልህ ትናንትና ወልቃይትን ሲያስወስድ የነበረ፣ መተከልን ፈርሞ የሰጠ፣ ይህ ቁጭ ብሎ የአማራን ጥቅም ሲሰጥና አማራን ሕዝብ ሲያስበላ የነበረ ነው። ገብቷል። እኛ ይሄንን ዝም ብለን ብአዴን የአይኑ ቀለም ስላላማረን አይደለም። አማራ ሕዝብ ላይ በተጨባጭ ያደረገውን ነገር ዘርዝረን ተንትነን ብአዴን ባንዳ ነው ብለን ወስነናል። ትክክልም ነው ደግሞ። ከዚህ ውስጥ እኔ ያው ከአንተ ጋር መስማማው ምንድን ነው ቴዲዬ፣ ይኸውልህ ብአዴን ሆነው undercover ሆነው ለመስራት የሚፈልጉ አሁንም መዋቅሩ ስላለ ካለ እነዚህን ሰዎች እርግጠኛ ነኝ ፋኖ አብሯቸው ይሰራል፣ ይቅርታም ያደርግላቸዋል፣ የአማራም ህዝብም ይወዳቸዋል። አሁን ላይታወቁ ይችላሉ፣ ግን አሉ። አሁን honestly እናውራ ከተባለ ብአዴን ሆነው ለምሳሌ ዮሐንስ ቧያለው እኮ last minute ላይ ብአዴን ነበረ። ለአማራ ጥቅም ሲከራከር አብሮ ሲሰራ ሲያዘነብል አይተነዋል፣ ደግፈነዋል። አሁን ዮሐንስ የአማራ ህዝብ ይቅር ብሎታል። እኔ ይቅር ብየዋለሁ። እስከ ዛሬ 30 ምናምን ዓመት የበደለኝን ይቅር ብየዋለሁ። ዮሐንስ ቧያለው ገብቷል። Last minute ላይ የአማራን ህዝብ ጥቅም አልሸጥም ብሏል። ገዱ አንዳርጋቸው last minute ላይ ብልጽግናን ከዚህ በኋላ አማራ ክልል የአማራ ብልጽግና ከዚህ በኋላ አማራ ክልልን ማስተዳደር አይችልም፣ ህዝቡ ንቆናል፣ ተፍቶናል፣ በድለነዋል ብሎ አምነዋል። ገዱን ይቅር ብየዋል። ገብቷል። የሚጠየቅ ካለ ህዝብ መጀመሪያ ሌላ ጊዜ የሚጠይቀው ካለ ይጠይቀዋል። ሂሳብ የሚያወራርደው
እኔ እኮ የምትለው እኮ ይገባኛል። እኔ የምለው የብአዴንን እኮ ሂደት ስታይ የመጨረሻ እኮ የሚያቃጥሉ እኮ በጣም አናዳጅ ነገሮችን እኮ የሰራ ስብስብ እኮ ነው።
ትክክል።
እንደ ፓርቲ ግን ለምጣዱ ስትል አይጧ ትለፍ የሚባል እሳቤ አለ። አንድ የአማራ ተወላጅ ብአዴን ነኝ ካለ ብአዴን ነህ ብለህ የማንኳሰስ፣ ይገደል ማለት ግን አደገኛ ንግግር ነው። ይሄ መቆም አለበት። አንተ ፋኖ ሆነ ነው፣ ፋኖ የመሆን መብት የተጠበቀ እንደመሆኑ መጠን ሰዎች አብን okay፣ አብን ነው፣ ብአዴን ነው፣ ሌላም name it ሰማያዊ ፓርቲ ነው። አንድ መድረክ ላይ ተቀምጠህ ማውራት አለብህ፣ መነጋገር አለብህ፣ ሀሳብ መለዋወጥ አለብህ። ሰዎችን ለማሸማቀቅ ብአዴንነት ስም መለጠፍ ማቆም አለባችሁ። ካልሆነ አደገኛ ነገር ነው እያልኩ ያሉት። ምክንያቱም አንተን attack ማድረግ የሚፈልጉ ሰዎች ወይም ደግሞ የአማራን elite ኦች ማጥፋት የሚፈልጉ ሰዎች እችን የመጫወቻ ካርታ ይዘው መሀል ይገቡብሃል። አንድ ሰው ብአዴን ነው ከተባለ ይሁና በቃ አማራ ወንድሜ ነው፣ at the end of the day ወንድሜ ነው። So what? እኔ በማናግረው መንገድ አናግረዋለሁ። ችግሬን በምፈታበት መንገድ ከእሱ ጋር ቁጭ ብዬ እፈታለሁ። ብአዴን ከሆነ መብቱ ነው፣ አምኖበት ሊሆን ይችላል የማለት እሳቤ ላይ መድረስ አለብን።
የማንልበት ምሳሌ ላይ የማንደርስበት መሰለህ።
አሁን ይኸውልህ የተለያየ ነው። ኦፒዲኦ በተወሰነ መንገድ ትዝ የሚል ከሆነ አሁን የኦሮሞ struggle በሚደረግበት ሰዓት ጀዋር እኔ clearly አስታውሳለሁ፣ 2014፣ በፈረንጆች 2015 አካባቢ ሬዲዮዎች ላይ ቀርብ ነበር። ለምሳሌ ህብር ሬዲዮ ላይ፣ ህብር ሬዲዮ ሳይሆን አንድ CBS የሚባል አውስትራሊያ ያለ ሬዲዮ ቻናል ወይንም የ YouTube channel ላይ ቀርቦ ነበር እና አባዱላን የሚገልጽበት ምክንያት የኦሮሞ elite ኦፒዲኦ ውስጥም ያለ ዛሬ ይላል፣ በኦነግ ውስጥም ያለፈ ሁሉም አንድ ነው ብሎ ይላል። የዛን ያቀርብ ነበር ጀዋር። ያንን ጀዋር የሚያደርገው ምንድነው? አብሮ እየሰራ ስለነበረ ነው። በውስጥ መስመር ዘርግቶ ይሄ እነሱ ላመጡት ለውጥ ይሰሩ ነበር። አሁን አብይ ላመጡት ለውጥ አብሮ እጅና ጓንት ሆነው ይሰሩ ነበር። ያን ነገር እየሰሩ ስለሆነ የጀዋር ኦፒዲዮን የማቅረብና ኦፒዲዮን የሚመለከትበት መንገድ አንድነትን የመፍጠር ነገር ያስኬዳል። አሁን እኛ እንደዛ ብአዴን እንደ በስሬቱ እንደዛ አይደለም። በመሀልም ወጥተው ኦፒዲዮና by the way ግን ኦፒዲዮና ብአዴን ልዩነታቸው ልንገርህ ቴዲ። ኦፒዲኦ ድሮም ገናም ሲመሰረት ማለት ነው በምርኮኞች በእነ አባዱላ ይመስረት እንጂ በኋላ ላይ መልምሎ ያስገቧቸው በብዛት የኦነግን ከዩኒቨርሲቲ የወጡ ወጣቶች፣ አብይም አንዱ ነው። እነ ታከለ ኡማ፣ እነ ሽመልስ አብዲሳ፣ ሌሎችም በኦነግ ትምህርት ኦነግ የሆኑ፣ አስተሳሰባቸው ኦነግ የሆኑ ግን ኦፒዲኦ ውስጥ በብዛት ገቡ። ወጣቶቹ ሪፎርም አደረጉ። ኦፒዲዮን ገባ ለለውጥ የተዘጋጁ ናቸው። የኦሮሞን ጥያቄ በኦፒዲኦ ውስጥ እንመልሳለን፣ revolution እናደርጋለን ብለው የተዘጋጁ ናቸው። ያንን አድርገዋል። ለዛ ነው እነ ጀዋር ያውቃል የኦሮሞ elite በብዛት ያለው፣ ትዝ የሚልህ ከሆነ የኦሮሞ elite ያለው ኦፒዲኦ ውስጥ ነው ይል ነበር ጀዋር። ይሄንን ታስታውሳለህ ሲናገር። ስለዚህ
በደንብ yeah።
ስለዚህ ጀዋር ትክክል ነው። ያንን ትንታኔ ሲሰጥ ነባራዊ ሁኔታውን
ያ የሆነው ለምንድን ነው? አሁን እኮ ሽመልስ አብዲሳና ጀዋር መሐመድ ቁጭ ብሎ ያወራሉ። አንድ የኦነግ ደጋፊና አንድ የኦፌኮ ደጋፊ ቁጭ ብሎ ያወራሉ። Despite ልዩነታቸው እንዳለ ሆነው አንተ ይሄን trend ነው መፍጠር ያቃተ።
እንዳንፈጠር መሰለህ ነገሩን ይኸው ለይተህ ለይተህ።
በተረጋጋ መንፈስ አሁን ላይሆን ይችላል። በጊዜ ሂደት ግን በተረጋጋ መንፈስ በእርግጥ ብዙ አሉ። ለምሳሌ እኔ አሁን ቀደም ሲል ስናገር ነበር፣ አብሬያቸው የተማርኳቸው ከሐዋሳ በላይ ብዙ ጓደኞቼ በነገር ላይ ጎንደርና ባህር ዳር ላይ ነው ያሉት። Off records ቁጭ ብዬ ስንነጋገር መተማመን ላይ ትደርሳለህ። ገባህ አይደለም? ታወራቸዋለህ እኮ፣ እየሆነ ያለው ነገር ትክክል እንዳልሆነ ይገባቸዋል። ግን ይህን እሳቤ የሚገባቸው ልጆች በቁጥር ትንሽ ናቸው፣ ተውጠዋል። አሁን ሌላው ይቅር እንደው አይግባ ሚስጥሩ፣ ሌላው ይቅር ጠላትህ ጠላቴ ነው የምትለው ከሌላ አካባቢ የመጣ አካል የሚያራምደውን እሳቤ እንዴት አብረህ ታራምዳለህ? አሁን ከሰሜን አካባቢ ወይም ደግሞ ከ all the way ከደቡብ አካባቢ የመጣ ብአዴንን ካላጠፋሁኝ ተኝቼ አላድርም እያለ፣ አንተም ከአማራ አብራክ የወጣህ ልጅ ብአዴንን ማጥፋት አለብኝ ብለህ እንዴት በዚህ ጉዳይ ትስማማለህ? እንዴት ይሄ እንኳን ጥርጣሬ እንዴት አይፈጥርብህም? Okay፣ ብአዴን የአማራን ሕዝብ በድሏል ብለህ የምታምን ከሆነ፣ የአማራን ሕዝብ ህልውናና ጥቅም አሳልፎ ሰጥቷል ከሆነ 100% ምንም ጥቅም የለውም ማለት አይደለም። አንተ ለምታራምደው ዓላማ ግን ከተጠቀምክበት፣ wisely ካሰብክበት ልትጠቀምባቸው የምትችላቸው በጣም ብዙ ጠቃሚ ነገሮች አሏቸው። እንዳልኩ ልቅረባቸው ብትል አንደኛ ለፌዴራል መንግስት ሰዎች ቅርብ ናቸው፣ ስልጣን ላሉ ሰዎች ናቸው። መረጃ ብትፈልግ ይሰጡሃል። ድጋፍም ስትሰጣቸው እነሱንም ተከልለህ ማሳካት የምትፈልገው ነገር ልታሳካልህ ትችላለህ። እኚህን ሰዎች ካላጠፋው ካልክ ግን ዞረህ ሄዳለሁ የምትለው ወደ 4 ኪሎ ነው የምትታኮሰው። ለ4 ኪሎ ጀርባህን ሰጥተህ እርስ በርስ ነው የምትታኮሰው። ይሄ በጣም I don't know። ከዚህ በላይ እኔ እንዴት አድርጌ ላስረዳ አልችልም። እንዴት ሊሆን እንደሚችል አላውቅም።
Okay ቴዲ፣ ገብቶኛል። እኔ ትንሽ ነገር ልበል፣
ዋናው
ትንሽ ነገር ልበል ቴዲ፣ እንደው እዚህ ላይ እንዝጋውና ግን አንድ ነገር ልንገርህ። ተሞክሯል። አንተ የምትለው ነገር በደንብ ተሞክሯል። ብአዴንን ለመጠቀም እውነት ለመናገር ከለውጡ በፊት፣ ከለውጡ በኋላ፣ ለውጡ ላይ ብአዴን ባለው የነበረውን power፣ የነበረውን upper hand፣ ኢህአዴግ ውስጥ የነበረውን ወንበር ተጠቅሞ ለውጡን ካመጡ ኃይሎች እኮ ዋናው ብአዴን ባይፈልግ እኮ ኦፒዲኦም ይሁን አብይ አህመድ ዛሬ ወንበር ላይ አይቀመጥም። ይሄ ግልጽ ነው። ያንን ሁሉ አድርጎ ሲመጣ ብአዴን ግን በፖለቲካም የበሰለ ስላልነበረ፣ ባህሪውም ስለማይፈቅድለት፣ ገብቷል። በጣም ስልብ ባሪያ ስለሆነ፣ በቃ ሁል ጊዜ ተከታይ የሆነ አስተሳሰብ ስላለው ብአዴን በአሰራሩም bargain ማድረግ አልቻለም። አብሮት ሲላላክ የነበረው አብይ አህመድና ወይንም አባዱላና ገዱ እኩል
ውስጡ ገብተህ ለምን አታስተካክለው?
ይኸውልህ፣ momentum የሚባል አለ በፖለቲካ ወንድሜ ቴዲ። Momentum ኡን የበላ ሰውዬ እኮ ሁለት ጊዜ እኮ ነው። 1983 መጣ ትህዴን፣ by the way ትህዴን።
ዋና አጀንዳ ለአማራ ህዝብና ጥቅም ነው አይደል የምትታገለው?
ውስጥ ገብቶ ተሞከረ። ቴዲ፣ እየነገርኩ ነው። እድል ከሰጠኝ ላስረዳህ። ውስጥ ተገብቶ ተሞከረ። ለምሳሌ የለውጡ ጊዜ ማለት አልኩ እኮ፣ ለውጡን እየሸሸ ሲሄድ፣ እየከዳ ሲሄድ ወዲያውኑ የታወቀው አሳምነው ጽጌ እኮ ይሄን ወዲያውኑ እኮ ያወቀው፣ ገብቷል። ብአዴን ውስጥ ገባ አሳምነው ጽጌ። ትናንትና በኢህአዴግ ውስጥ አሳምነው ጽጌ ኢህአዴግ ትህዴን ሆኖ አብሮ የታገለ ነው። ነገሩን ካየ በኋላ፣ የአንድ ቡድን የበላይነት መኖሩን ሲያይ፣ የአማራ ህዝብ የደረሰበትን ነገር ሲያይ፣ የኢትዮጵያ ህዝብ እየሄደበት ያለውን ነገር ሲያይ መፈንቅለ መንግስት ሞከረ ከወንድሞቹ ጋር ሆኖ። ይሄ ተደርጓል። የአማራ ጀነራሎች ናቸው ያደረጉት። Unfortunately ተነቃና እነ አሳምነው ጽጌ የደረሰባቸውን ነገር እናውቃለን። ሆነ ለውጡ ሲመጣ አሳምነው ጽጌ በቃ ከዚህ በኋላ የምኖረው ለአማራ ህዝብ ነው፣ አንድም የማባክነው ደቂቃ የለም ማለት ገባ። የሚችለውን አደረገ። እዛ ውስጥ የነበሩ ባሪያዎች ግን አልፈቀዱለትም። ይልቅ ከእሱ ጋር ነው መታገል የጀመሩት። ያ ነው እኮ የተፈጠረው። ባርነት ያለቀቃቸው ሰዎች ከአሳምነው ጽጌ ጋር የአብይን ነገር ተቀበል አትቀበል ነበር እኮ ችግሩ። ቴዲ፣ ተሞክሯል። ውስጥ ያለው ነገር ተሰርቷል። ግን እኔ መሰለህ ብአዴንን እመለከተው መሰለህ አንተ የምትለው ይገባኛል። አሁንም ክፍተት ካለ ለመረጃ መረጃ ለመለዋወጥ፣ መረጃ ለመቀባበል፣ ለህዝብ ሊሰሩ undercover ሆኖ ካሉ እሰየው ነው። መጠቀም አለብን። እሱን ገብቷል። Undercover ሆኖ ይሄንን የሚያደርጉ ይኖራሉ ብዬ አስባለሁ። እንደ ድርጅት ግን ቴዲ፣ እንደ ድርጅት ብአዴንን count አድርገህ ብአዴንን ለውጠዋለሁ ምናምን just ዘበት ነው። እኔ እንደውም ያው ሌላ ቀን በጣም ሰፊ አይደለም።
አሪፍ ነው። ብአዴንን አሁን በጊዜ ሂደት አሁን በነገር ላይ በጣም ብዙዎቹ አብዛኞቹ brainwash ተደርገዋል። በማወቅም ባለማወቅም ደስ ይላቸዋል። ብአዴንን በዚህ ደረጃ አሁን ስታጠረገርግላቸው አብትሽ የኛ ጀግና ምናምን ምናምን ይላሉ እና አሪፍ ነገር ነው ያደረከው። ግን ያደረከው እኔ የኔ ሀሳቤ ምንድን ነው፣ አሁን መናገር የማልፈልገው ነገር ከህዝቡ አንጻር ነው። የምትታገለው ከምትታገለው አጀንዳ ጋር እኮ ራሱ clash ያደርግብሃል።
ለምን?
Okay፣ ለዲሞክራሲ ስርዓት ነው የምታገለው፣ ዲሞክራሲ ለማምጣት ነው ያለ አንድ ስብስብ የሌላውን ሌላ ፓርቲ የመደገፍ መብቱን የሚጋፋ ከሆነ ገና ከጅምሩ
ብአዴን ፓርቲ አይደለም ብዬ ነገርኩህ ቴዲ።
ምንድን ነው ታዲያ?
ብአዴን እኮ የአማራ ቀንደኛ ጠላት ነው። አማራን ይኸውልህ እንደዚህ ጠርንፎ
አንተ ነህ የምትለው። እኒህ ሰዎች እኮ እንዴ አንተ አሁን አማራዎች ናቸው እኮ፣ ማንም አማራነትን የማይሰጣቸው ስህተት አለባቸው። በዛ ጉዳይ ላይ ልታወራ
ስህተት አይደለም ያለባቸው ቴዲ።
ቆይ ቆይ፣ እንዴ መሰለህ እኔ የምለው ብአዴን የአማራን ህዝብ አሁን ክልሉን እያስተዳደረ ያለ ፓርቲ ነው።
ትክክል።
አመራሮቹ አማራ ናቸው።
ትክክል፣ አማሮች ናቸው።
ማንም ተነስቶ አማራ አይደሉም ምናምን የማለት መብት የለም።
አይ፣ ብሔራቸውን እኔ አልፋኩም፣ አማሮች ናቸው።
በጣም ጥሩ። የሚደግፋቸው የራሳቸው ደጋፊዎች አሏቸው።
አላቸው።
አንተ ከብአዴን ደጋፊዎች ጋር አንድ መድረክ ላይ ተቀምጠህ ሀሳብ ነው መለዋወጥ ያለብህ። በሀሳብ
ሀሳብ መለዋወጥ ለምን? እሺ?
ሌላ ሰው መጥቶ አሁን ሌላ ክልል ላሉ የክልላቸውን ፓርቲ ሲያስደፍሩ ሲያሰድቡ አይተህ ታውቃለህ? አይ ንገረኝ። ለምሳሌ ከትግራይ ልጆች ጋር አውራ። ከትግራይ ልጆች ጋር TPLF የ TPLF ደጋፊዎችን እነሱ ቤት ገብተህ እንደፈለክ እንድትሳደብ እድል ይሰጠዋል?
አይሰጡም። ግን TPLF እና ብአዴን completely
እሱ አንተ ነህ የምትለው።
እሺ።
አንተ ነህ የምትለው። ሌሎቹ የክልላቸውን ፓርቲ እንደማስደፍሩ ሁሉ አንተም የውስጥ ጉዳያችንን okay ብአዴን okay እኛ እናወራለን፣ እናንተ ምንም የሚመለከታችሁ ነገር የለም ብለህ ከብአዴን ደጋፊዎች ጋር የምታወራበትን መድረክ እስካልፈጠርክ ድረስ አደጋ ነው።
አደጋማ አለው። እሱን እስማማለሁ።
ብአዴን ከሆነ አንድ የአማራ ተወላጅ መብቱ ነው ማለት አለበት። መብቱ ነው። ይሄ መብቱ ነው ስትል ብዙ አካላቶችን ያስደነግጣል። እኔ አሁን እየነገርኩ ያለሁት የትም ያልሰማኸውም የዛሬ ብዙ ዓመት ምናልባት ሊፈጅ ይችላል። ይሄ እዚህ ውስጥ ያለ ነገር ለአንተ አይደለም ለሌሎች አሁን ያልገባቸው ከነጥፋታቸው at the end of the day የብአዴን ደጋፊዎች ሆኑ አመራሮች ወንድሞች ናቸው፣ እህቶች ናቸው። በሁለታችሁ መካከል ያለው ልዩነት የሀሳብ ልዩነት ሊሆን ይችላል። በቃ እናንተ ማውራት ያለባችሁ የአማራን ሕዝብ በየት በኩል መውሰድ አለብን በሚባለው ጉዳይ ላይ ከብአዴን ደጋፊዎች ጋር አልተስማማንም። ግን at the end of the day አንገላቸውም፣ አይገሉንም። ወንድማማቾች ነን፣ እናወራለን፣ ሀሳብ ፍጭት እናመጣለን። ወይ ያሳምኑናል ወይ እናሳምናቸዋለን። ይጥፉ ግን የሚለውን ነገር አንቀበልም ብለህ block ማድረግ ካልቻልክ እያንዳንድህ ቤት ይሄ የብአዴን አመራሮች ይጥፉ የሚለው ንግግር እያንኳኳ ይገባል። Maybe ብአዴኖች ይጥፉ የሚሉ ሰዎች አማራ ክልል ላይ immediate family የሌላቸው ሰዎች ሊሆኑ ይችላሉ። ለመሰለ አስፈሪ ነገር ነው፣ በጣም መጥፎ ነገር ነው። ንጹሐኖች ይገደላሉ። ብአዴን በሚል ስም የተለጠፈባቸው ማለቂያ የሌለው ነገር ነው እና ሀሳቡም ደግሞ ትክክል አይደለም። በቃ ብአዴን ከሆነ ብአዴን ይሁን ብለህ መተው አለብህ።
ቴዲ፣ እኔ ምን መሰለህ የምለው በዚህ እንዝጋው። ግን አንተም ደክሞሃል፣ አይ ነው ደክሞሃል። ስለደከመ ይመስለኛል ይሄን ሀሳብ ራሱ ያመነጨሁት እንጂ ነገ ተቀይሯል፣ እርግጠኛ ነኝ።
እንትን ልበልህ ብዬ ነው። ብዙ አሁን ደስ ይላቸዋል ብዙ የአማራ ልጆች።
አይ ነው የተንጫጩ ነው። Comment እኮ እያየሁ ነው የተንጫጩ።
ያበላው ምናምን እንዲህ ነው ምናምን ይለዋል።
ብአዴን ነው አሁን ቴዲ ብአዴን ነው ሊባል ሁሉ ይችላል። ስለዚህ አይ ቴዲ አንተ የምትለው የአማራ ሕዝብ እርስ በርሱ እንዳይገዳደል power ኡን ነው አጠራቅሞ ጠላቶቹ ላይ እንዲያተኩር እኔ ከቀናነት እንደሆነ እረዳለሁ። የኔን ማለት ነው ገብቶሃል። ብዙዎች ደግሞ ያንተን ሀሳብ የሚያዩ ሰዎች እንደዛ እንደሚረዱ አውቃለሁ። ግን I wish አንተ የምታስበው ነገር ብአዴን ውስጥ እንጥፍጣፌ እንደዛ ነገር ቢኖር ብአዴን እኮ ይሄ የመስመር ልዩነት የአስተሳሰብ ልዩነት ወይንም የአመለካከት ልዩነት አይደለም ያለን እኮ ቴዲ። አሁን አንተ ነገም እንደ ሀሳብ የለ አብይ ሲገባ ብአዴን ፓርላማ የብአዴን የክልል ምክር ቤት ወስኖ ነው የሚያስገባው። ስልክ ደውሎ አዟቸው ነው። 10,000 ፋኖ የአማራ ወጣቶች ሲታሰሩ እኮ አብይ መጥቶ አይደለም የሚያሰራቸው፣ ብአዴን መጥቶ ነው ራሱ የሚያስራቸው። ሲገሉ ከቤት እየወሰዱ የሚያደርጉት እነዚህ ናቸው። እና ብአዴን ይኸውልህ አንተ እንደምትለው ብአዴንን ከማቀደስ ብአዴንን ከአስተምሮ ቄስ ወይንም ፓስተር ከማድረግ ሳጥናኤልን ማቀደስ እኔ ይቀላል ብዬ ነው። የዚህን ያህል ነው ማያቸው። ግን ከዛ ውስጥ ግን አንድ ሁለት ቅዱስ ሊኖር ይችላል ለአማራ ሕዝብ የሚጠቅም በተለይ በታችኛው መዋቅር ላይ ያሉ እነሱ መጠቀም ያስፈልጋል። እስማማለሁ። ይኸውልህ ብአዴን ውስጥ ሆነው ለአማራ ሕዝብ ጥቅም ከህዝብ ጋር በተለይ ከህዝብ ልጆች ጋር undercover ሆነው ሊሰሩ የሚችሉ ሰዎችን መፈለግ አለብን። እስማማለሁ። ግን ብአዴን እንደ body እንደ አንድ ተቋም ግን ብአዴን በፍጹም በፍጹም እንደውም የመጀመሪያ primarily የአማራ ጠላት ከ TPLF ም ከኦህዴድም ከኦነግም በላይ ብአዴን I swear to God ነው የምልህ። ይህንን እኔም ብቻ ሳይሆን ብዙ የአማራ ልጆች ያምኑበታል። ቴዲ ለምን መሰለህ? ባለቤቱን ካልናቁ አጥሩን አይነቀንቁም። የብአዴን መለያው ቴዲ ምን መሰለህ? ወለጋ ሲጨፈጨፍ አድነኝ ብሎ አገኘሁ ተሻገር ጋር ሲደውል ሂደህ ሽመልስ አብዲሳ ጋር ደውል። አረ እሱ እኮ እንደውም የኦሮሚያ ልዩ ኃይሎች እኮ እየመቱን ነው፣ እነሱ እንደውም ስንደውልላቸው አይደርሱልንም ምናምን ሲለው እና እኔ ምን ላድርግ? ብአዴንን በዚህ ነው የምታውቀው ቴዲ። እኔ እንደው አንተ ላይ እንትን አለበል፣ ሌላ ቀን እንጨርሳለን። ሌላ ቀን
በሌላ ጊዜ በደንብ እናወራለን።
ቴዲ እሺ፣ thank you አመሰግናለሁ ወንድሜ።
ለእንትን ያህል ግን አማራ ክልል ላይ ያላቸው የአብን ደጋፊ ካላችሁ፣ የብአዴን ደጋፊ ካላችሁ፣ የፋኖ ደጋፊዎችንም ልክ እንደዚህ መድረክ እንደምሰጠው ሁሉ እኔ ቤት ደረታችሁን ነፍታችሁ አማራ ናችሁ። ከአማራ ወንድሞቻችሁ ጋር ያላችሁ ልዩነት የሀሳብ ልዩነት ነው። ብአዴን ሆነ ሀሳብን መስጠት ትችላለህ። አብን ሆነ ሀሳብን መስጠት ትችላለህ። ሀሳብህ ከሀ እስከ ፐ አደምጣለሁ ካላችሁ ተሸማቆ መጥፋት የለባቸው። ለምን
ኑና ሀሳባችሁን ስጡ እዚህ በላቸው።
ብዙ እንትን ስላለው ነው። ከዚህ ካልጀመርክ ከዚህ ጀምረ ከነ ልዩነት አንድ ጠረጴዛ ላይ ተቀምጠ የማውራት እንትን ካላዳበርክ
ለምን እንትናን አትገብዝልንም ቴዲዬ? ጌትነት እንማው የሚባለው የስዩም ተሾመ
መምህሩ
መምህሩን እሱ አሁን ብአዴን በቃ ብአዴን ማሳያው እሱ ነው።
ካለ ይምጣ።
ቶማስ ጃጆ የሚባሉ ጌትነት እንማው እነዚህ የብአዴን መገለጫ embodiment ናቸው። እነዚህ ኑ በላቸው። እነዚህ
አወጅኩኝ እኮ እኔ መብቱ አሁን ልዩነታችሁ የአማራን ሕዝብ በግራ እንውሰደው በቀኝ እንውሰደው ነው አይደል?
ግን አንድ የሚያደርጋችሁ ምንድን ነው? የአማራ ብሔር ተወላጆች ናችሁ። ተታኩሰህ ግን መገዳደል የለብህም ነው እያልኩ ያሉት፣ አደገኛ ስለሆነ። In fact ትርክት ከሚባሉትም አካል የሚመደበው ይሄ ነው እና እሱም በጊዜ ሂደት ወደፊት እናወራለን። ከዚህ በላይ
ለነበረን ቆይታ በጣም አመሰግናለሁ።
Thank you ሀብትዬ፣ ስለመጣ ከልብ አመሰግናለሁ።
Thank you ቴዲሽ፣ bye bye።
Thank you, brother። ክቡራትና ክቡራን እንዴት ናችሁ? ሁሉ ሰላም ነው ወይ? እንዴት ናችሁ? እንዴት ናችሁ? ሰላም ለእናንተ ይሁን። ብዙ ብዙ ነገሮችን አነሳን፣ ተወያየን ተወያየን። ቴዲ ብአዴን፣ ቴዲ ብአዴን ያላችሁ ደግሞ እንዳትሉ። እሺ፣ ሁላችሁንም ሰላም ብያለሁ። Tap tap ላደረጋችሁ ሁሉ ከልብ አመሰግናለሁ። ልባዊ ምስጋና ለእናንተ አቀርባለሁ። ሀሳብ ልዩነት መኖር አለበት። ሰዎች የናዚ ideology ም የፋሽዝም ideology ንም ካላቸው ጥግ ተቀምጦ እንወያያለን የተባለ ባለበት በዚህ ሰዓት ከአብራክ የወጣ ወገንን፣ ወንድምህን፣ እናትን፣ አባትን መግደል የለብህም፣ መግደል የለብህም። ብዙ ነገሮችን ስለምታተርፍበት፣ ብዙ ነገሮችን ስለምታተርፍበት ይሄን ነው ልልህ የምችለው። እሺ፣ message ን check አድርግ። እሺ፣ message check አደርጋለሁ። በተለይ ደግሞ በውስጥ መስመር የምትልኩልኝ ሰዎች ካላችሁ message ኦችን ላኩልኝ። Okay፣ የመጀመሪያው ኮማንደር ሹማ ሰሎሞን የተባለ ሰውዬ "You are a liar" ይለኛል። ምን አድርጌ ውሸታም እንደሆንኩኝ ግን አላስረዳኝም። እሺ፣ ቴዲ እናመሰግናለን። Thank you፣ ከልብ አመሰግናለሁ። እሺ፣ አብይ አህመድ ድድድድ let's talk about መንሱር and his wife። Okay፣ መንሱር ጀማል እና ስለ wife፣ ስለ ሚስቱ እናወራ። ቴዲ ብአዴን አማራ ሊታገል መቋቋሙን ለማወቅ 1986 ዓ.ም. የተጻፈውን የክልልህን አስተዳደር ሳትቆጣጠር 4 ኪሎ ገባለሁ እንዴት ትላለህ? Why don't you invite new faces? አዳዲስ ፊቶችን ለምንድን ነው ማትጋብዘው? እሺ፣ አዳዲስ ፊቶችን መጋበዝ አለብህ ትሉኛላችሁ። ቀደም ሲል ይህን ጥያቄ መልሼዋለሁ። ከደርግ ላይ የደርግን ዘመን በስልጣን ያገለገሉ ሰዎች ወደ ኢህአዴግ ሄደው ከኢህአዴግ ደግሞ ወደ ብልጽግና መጥተው ሀገራችሁን እያስተዳደሩ፣ ሀገራችንን እያስተዳደሩ ያሉ ሰዎች አዳዲስ ፊቶችን ሳታዩ እዚህ ተወያዮችን አዳዲስ ፊቶችን አምጣ ማለት ተገቢ አይደለም። እኔ አዳዲስ ፊቶችን እንዳመጣ ከፈለጋችሁ የፌዴራል መንግስት ላይ ያሉ ሰዎች አዳዲስ ፊቶችን ሊያሳያችሁ ይገባል። እኔ አየሩ ያቀረበልኝ ነው ማመጣላችሁ። ብአዴን የሚባል የለም። ቴዲ ቅጥረት ነው። ዛሬ 5 ዓመት በፊት የፈረሰ ነው። ቴዲ ቤት ፖለቲካ እንጂ የግል ህይወት አይንጸባረቅም። Thank you። አዎ፣ አሁን ያነሳሁት፣ አሁን የተናገርኩት ንግግር በዋዛ በፈዛዛ አትዩት። በጣም ወሳኝ ነገር ነው። ሁለተኛው የዓለም ጦርነት 1941 42 የምታስታውሱ ካላችሁ ለናዚ ወይም ደግሞ ለሂትለር መውደቅ ዋነኛ ምክንያት የሆነው በስህተት የታወጀው ይሄ ስም የመስጠት ነገር ነው። ከናዚ ideology ውጭ የሚያራምዱ ካገኛችሁ እነሱን ግደሏቸው የሚል ሀሳብ ነው የናዚ ጄኔራሎች የተናገሩት እና ይህን ሰምተው የግል ጸብ ያለባቸው ሁሉ መታኮስ ጀመሩ አሉ። ሁለተኛው የዓለም ጦርነት ያነበባቸው መታኮስ ጀመሩ። ሰዎችን ይገላሉ፣ ሰዎችን ይደፋሉ፣ ሴቶችን ይገላሉ፣ ህፃናቶችን ይገላሉ። ምንድን ነው፣ ለምን ገደላችሁ ሲባሉ አይ ከናዚ ideology ውጭ የሚያራምደው ነው፣ anti Nazism ideology ሲያራምድ ስላገኘሁት ነው የሚል እንትን ነው የሚያቀርቡት። መጨረሻ ላይ እያለቁ እያለቁ እያነሱ መጡና እነ ጆሰፍ ጎበልስ እነ ሂትለር ተሰብስበው እንዴ ይሄ ነገር ምንድን ነው፣ እያለቅን ነው፣ እያነስን ነው ሲሉ ለካ ሰዎች በግል ጸብ ነው እንደ ምክንያት እየፈጠሩ የሚገዳደሉት። ከዛ በኋላ ከናዚ ideology በተቃራኒው ያሉ ሰዎችን ካገኛችሁ ማናቸውንም እንድትገሉ መብት አልሰጠናችሁም፣ እኒህ ሰዎች ለፍርድ አቅርቧቸው እንጂ እንዳትገሏቸው አሉ። ግን it's too late፣ ካለቁ በኋላ ሆነ ይሄ አዋጅ የወጣውና መጨረሻ ላይም በሶቪየት ህብረት ለመሸነፋቸው ትልቁ ምክንያትም እሱ ነው ይባላል። ወደ ሀገራችን ስንመነዝረው የደርግ ጀነራሎች መጨረሻ ላይ የመንግስቱ ኃይለማርያም እስኪቀይሩ ድረስ እንትና ኢህአፓ ነው ኢህአፓ ነው የተባለ በቀይ ሽብርና በነጭ ሽብር ሰዎች ይገዳደሉ ነበር። አደገኛ ንግግር ነው። ሰዎች በግል ጸብ ሲጣሉ ቀይ ሽብር ኢህአፓ ነው ኢህአፓ ነው ኢሰፓ ነው ኢህአፓ ነው የተባባሉ እንትን ይላሉ እና መጨረሻ ላይ በደርግ ጊዜ የነበራችሁ ሰዎች የምታስታውሱ ከተማ ሁሉ መንገዱ ሁሉ አስክሬን በአስክሬን ሆነ። ዛሬ አቶ አረጋ ከበደ ከተናገሩት ንግግር ጋር ማያያዝ ትችላላችሁ። በየጊዜው አስክሬን እየቆጠርን ነው ይላሉ የአማራ ምሁራኖች ይናገራሉ። በሰከነ መንገድ የሚያስቡ፣ አሻግረው የሚያስቡ፣ እየሆነባቸው ያለውን ነገር አጽንኦት ሰጥተው የሚመረምሩ ብዙ የአማራ ልጆች አሉ። በየጊዜው አስክሬን እየቆጠርን ነው። በየጊዜው ልሂቃኖቻችን እየሞቱ ነው። ምንድን ነው የሚል ጥያቄ አሁን እየተነሳ ነው። So በኢህአፓም ጊዜ ሰዎች ሲገዳደሉ የሚያስቀምጡት ምክንያት ምንድን ነው? ኢሰፓዎች ኢህአፓ ሆኖ ስላገኘ ነው ይላሉ። ኢሰፓዎች ደግሞ ኢህአፓ ሆነን ስላገኘ ነው ምናምን ይላሉ። እና መጨረሻ ላይ መንግስቱ ኃይለማርያም ናቸው ይሄ ነገር እየጨረስን ነው፣ ይሄ ነገር ምሁራኖቻችንን፣ ይሄ ነገር ጀነራሎቻችንን እየጨረሰ ነው፣ በጊዜ መቆም አለበት ብለው ስም እየሰጣችሁ መገዳደል ማቆም አለባችሁ ብሎ አስቆሙ ይባላል። ይህን በደንብ ማንበብ አለባቸው። የደርግን ስርዓት አደገኛ ነው። አንድ ሰው ብአዴን ከሆነ መብቱ ነው። ፋኖ መብት ነው። የፋኖ ደጋፊ የሆነ ሀሳብን እያቀነቀንክ ነው። ልክ እንደዛውም ብአዴን ደጋፊ የሆኑ የአማራ ወንድምህ ነው፣ የአማራ እህት ናት። ልክ የኦነግ ደጋፊ የሆኑ ልጆች፣ የኦህዴድ ደጋፊ የሆኑ ልጆች አንድ መድረክ ላይ እንደሚያወሩት ሁሉ አንድ መድረክ ላይ ከብአዴን ደጋፊዎች ጋር ማውራት አለባችሁ። ያን ሲሆን የፈለጋችሁትን ነገር ማድረግ ትችላላችሁ ብዬ አስባለሁ። ካልሆነ ግን አደገኛ ነው። ምናልባትም ብአዴን ነው ብአዴን ነው የሚሉ ሰዎች አማራ ክልል ላይ immediate family የሌላቸው ሰዎች ናቸው። የቅርብ ዘመድ የሌላቸው ሰዎች ናቸው። የቅርብ ዘመድ ካለህ እናትህ፣ ወንድምህ፣ እህትህ አማራ ክልል ላይ ካሉ ይሄ ንግግር እያንዳንድህ በርህ ሊያንኳኳ እንደሚችል ስለሚገባ ለህዝቡ ታስባለህ፣ አትናገርም። ግን immediate family ከሌለህ በግዴለሽነት እንደፈለክ ልትናገር ትችላለህ። ከዛም family ቢኖርህም ባይኖርህም እሳቤው ተገቢ ስላልሆነ፣ አደገኛ ስለሆነ መስተካከል አለበት ከሚል ነው። እኔ ልወቅልህ ነው እያጠፋን ያለው ይላል ዲኤንኤ። አስቸጋሪ ነው። ካንተ የተለየ ሀሳብ ያለው ሁሉ ይኑር። ከአንተ የተለየ ሀሳብ ካለው በቃ ይኑር። ምልክቱን እኮ እያያችሁ ነው። አንዳንዴ ገብታችሁ የአማራ ልጆች የሚወያዩበት ቤት የአማራ ልጆች ሆናችሁ ከ host ኡ ጋር የሚለይ ሀሳብ ስላቀረባችሁ ብቻ ብአዴን ናችሁ ተብላችሁ አታውቁም? አስወጣው አስወጣው አስወጣው፣ ይሄ ብአዴን ነው ብአዴን ነው ምናምን የተባባላችሁ አደገኛ ነው። ብአዴን ከሆነ he's welcome፣ በቃ welcome፣ መናገር አለበት፣ ሀሳቡን ማለት መቻል አለባችሁ። ይሄ በአንድ ድንጋይ ብዙ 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 ወፎችን ይገልላቸዋል የሚል እምነት አለኝ። በአንድ ድንጋይ ብዙ ጥቅሞችን ያስገኝላቸዋል የሚል እምነት አለኝ። የመጨረሻ 2 ደቂቃ ቆያለሁ፣ ከዛ ወጣለሁ። በሚቀጥለው ሳምንት ነው የምንገናኘው። I don't know እንግዲህ እኔ የተናገርኩት ንግግር ለሁላችሁም ሊገባችሁ አይገባም። እኔ የተናገርኩት ንግግር ለጥቂት ሰዎች ይገባቸዋል። ያልገባችሁም በጊዜ ሂደት ይገባችኋል። የግድ ዛሬ ሊገባህ አይገባም። አትልፋ። ግን ሀሳቡን እንደ ሀሳብ ያዘው፣ ሀሳቡን እንደ ሀሳብ ያዘው ለማለት ያህል ነው። መንሱር ጀማል ይታየኛል። መንሱር ጀማል እንኳን ደህና መጣ። ሌላ የመጨረሻ my God፣ የሚቀጥለው እሁድ ነው የምመጣው። ወደድክም ጠላህም በሳምንት ሁለት ጊዜ አርገው። አይ በሳምንት ሁለት ጊዜ አላደርግም፣ በሳምንት አንድ ጊዜ ነው ማደርገው። መንሱሬ እንዴት ነህ? ሁሉ ሰላም ነው ወይ? ቅድም live ስገባ በመንሱር ጉዳይ ምን ትላለህ ብለውኝ የሆነ አንዳንድ ሀሳብ አስተያየቶችን ሰጥቼ ነበር። ስላየው ደስ ብሎኛል። የሳምንቱ ዋና መነጋገሪያ ሆኖ ነበረ ወንድሜ መንሱር ጀማል። ብአዴን ባይኖር አማራ ልክ ደደደደ እንደዛ የሚባል ነገር የለም። ሁሉም የክልል ፓርቲዎች ህዝባቸው ላይ ህዝባቸውን አስገድለዋል፣ ህዝባቸውን አስጨፍጭፈዋል፣ ህዝባቸው ላይ አይሆኑ ነገሮችን አድርገዋል። ግን ብዙዎቹ የውስጣቸውን በውስጣቸው ውጠው ምንም እንዳልተፈጸመባቸው ሆነው ማሳካት የሚፈልጉትን ነገር ለማሳካት ሲሉ ለምጣዱ ስትል ሲባል አይጧ ትለፍ በሚል እሳቤ በሚል መርህ ተነጋግረው የወጠኑት ግባቸው ላይ ደርሰዋል። ስለዚህ ያን በማለት ነው። ብአዴን ደደደደ ቴዶ ሰላም ነው ወይ? ሰላም ነኝ፣ እግዚአብሔር ይመስገን። እሺ፣ tap tap copy link share ላደረጋችሁ በሙሉ ምስጋናዬ ይድረሳችሁ። ሚስት ያላችሁ ከሚስታችሁ ጋር ተቃቅፋችሁ ተኙ። ሚስት የሌላችሁ ብርድ ልብስ ውስጥ ራሳችሁ ውስጥ ገብታችሁ ተኙ፣ ተወሽቃችሁ ተኙ። ብርድ ልብስ ያላችሁ ብርድ ልብስ። መጨረሻ ላይ ግን ከቴዲ አናት ላይ ውረዱ። ያስማማል አይደል? ያስማማል። ሚስት ያላችሁ ከሚስቶቻችሁ ጋር ተቃቅፋችሁ ተኙ። ሚስት የሌላችሁ ብርድ ልብስ ውስጥ ገብታችሁ ተኙ። ሚስትም ያላችሁ የሌላችሁም ግን አንድ ነገር እንድታደርጉልን የምንፈልገው ከቴዲ አናት ላይ እንድትወርዱ ብቻ ነው። ይሄን ነው እኛ የምናሳስበው። ከልብ ነው የምወዳችሁ፣ ከልብ ነው ማከብራችሁ። እዚህ ውስጥ ያላችሁ 1100 ሰዎች ለሚቀጥለው ሳምንት እንገናኛለን። ወዳችኋለሁ። Thank you።